ሰላም ጤና ስጥልን ተመልካቾቻችን፣ ዳጉ የተሰኘው የቀጥታ ስርጭት ውይይታችን ጀምሯል። የዛሬው ዳጉ ውይይታችን በተለይም ትኩረት የሚያደርገው ዓለም አቀፍ ሁኔታዎችና ኢኮኖሚያችን በሚል ሀሳብ ላይ ነው ውይይት የምናደርገው። በዚህ ላይም ሀሳብ አስተያየት ካላችሁ በ0115512080 ላይ መደወል ትችላላችሁ። የዛሬ እንግዳችን ዶክተር ዱጋሳ ሙሉጌታ ይባላሉ። የምጣኔ ሀብት ባለሙያ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። ዶክተር፣ እንግዲህ በተለይ አሁን የምናያቸው ዓለም አቀፍ ሁኔታዎች በጣም ተለዋዋጭ ሁኔታዎችን እየተመለከትን ነው እና እነዚህ ተለዋዋጭ ሁኔታዎች ምን ይመስላል? በተለይ ዓለማችን አሁን ያለችበት ሁኔታ ምን ሁኔታ ላይ ነው ያለችው የሚለውን እስኪ እንይ።
አመሰግናለሁ። ኢቢሲን በዚህ በሀገር አቀፋዊ፣ አህጉር አቀፋዊና በተለይም ዓለም አቀፋዊ በሆነ ሁኔታ ላይ የግል አስተያየትና ያለኝ እንዳበረክት ስለጋበዘኝ በጣም አመሰግናለሁ። እንግዲህ ከአርዕስቱ እንደምንረዳው ዓለም ተለዋዋጭ ናት። የምትለወጥበትን ምክንያት ደግሞ የራሱ የሆነ ሂደት አለው፣ ቀመር አለው፣ የተፈጥሮ ሂደት አለ። ማንኛውም ነገር ባስቀመጡበት ቦታ አይቀመጥም። ለውጥ ነው፣ ህይወት ይፈልጋል። በዛም መሰረት እንግዲህ በፖለቲካው፣ በኢኮኖሚው፣ በማህበራዊው እና በመሳሰሉት ዓለም እየተለዋወጠች ነው። ያ ለውጥ በአሁኑ ሰዓት አህጉሩን ሳይለይ፣ አገሬን ሳይለይ፣ የሰው ልጅን ሳይለይ ብዙ ተጽዕኖችን እያሳደረ ነው ያለው። Specific ለማድረግ አሁን ያለንበት ሁኔታ ምንድን ነው ያለው የሚለውም ብዙ ከምዕራቡ ዓለምና ከአፍሪካ እንደገና ከራሽያ ጋር የሚገናኝ ሁኔታ ይሆናል። ብዙ ነገሮች የሚለዋወጡ ነገሮች ስላሉ ነው እና የቅድሚያ ቅድሚያ ሰጥተን በዛ ላይ እንነጋገራለን። ያም በመሆኑ ዓለም ላይ በተፈጠረው በተነካኩ ነገሮች ሁኔታ በአሁኑ ሰዓት አንድ ቁጥር በሀብታሙም በማደግ ላይ ያሉም አገሮች ኑሮ እየተወደደ ነው ያለው። ያ ተጽዕኖ ምንድን ነው ያመጣ ብለን ለማየት ጥረት እናደርጋለን። ወደ ሀገራችን ሲመጣ ኢትዮጵያ ላይ የሚያሳርፈው ውሽንፍሩ ምንድን ነው፣ አፍሪካ ላይ የሚያሳርፈው ውሽንፍሩ ምንድን ነው ብለን ስናነሳ ብዙ ችግሮች አሉ። እንግዲህ አንዱ ፖለቲካ ነው፣ አንዱ ኢኮኖሚ ነው፣ አንዱ ማህበራዊ ነው፣ ባህላዊም ሊኖር ይችላል። በእነኚህ ሁኔታ ላይ ዓለም በአሁኑ ሰዓት አጣብቅኝ ውስጥ ነው ያለችው። መሳሪያዎች ሀያላን መንግስታት እጅ ገብተዋል። በማደግ ላይ ያሉ አገሮች ገብተዋል። የኒውክሌር ቦምብ ዓለምን እያስጨነቀ ያለ በአንድ በኩል የኑሮ ውድነት፣ የዋጋ መናር፣ ድህነት፣ በሌላ በኩል ደግሞ ነገ ምን ይፈጠር ይሆን የሚል ዓለም ስጋት ላይ ያለችበት ሁኔታ ላይ ነው ያለ ነው። ሀያላን እየተፋጠጡ ያሉበት ሁኔታ ፍጥጫው ምን አመጣ የሚለውን ታሪክን ወደኋላ መለስ ብለን ብናይ ደስ ይለኛል። ምክንያቱም አየር ላይ አንጠልጥለን ከዚህ ተነሳ ብንል ጥሩ ስለማይሆን ሀገሮች በተለያዩ ሁኔታ በመሰላቸው ባሉት ሀብት አድጓል። ያን ስናይ ወደ አውሮፓ ነው እንግዲህ የአውሮፓ ስልጣኔ የእኛን ረስተነዋል። ከሱ በፊት የሰለጠን አፍሪካውያን በተለይም ኢትዮጵያ አለ። ወደ እሱ ሳንወርድ ብዙውን ጊዜ benchmark የሚደረገው የአውሮፓ ነው፣ የእኛዎቹ አልተደረጉም። ያም ሆነ ይህ በአንድ ወቅት በተገኘው አጋጣሚ የኢኮኖሚ የበላይነት፣ የፖለቲካ በላይነት፣ የታሪክ በላይነት የወሰዱ አገሮች በተለይ ከ League of Nation ምስረታ ጀምሮ የተባበሩት መንግስታት ድርጅት ወይም ደግሞ United Nation Organization ወደዛ ሲመጣ የኃይል ሚዛን ያጋደለባቸው አገሮች አሉ። የኢኮኖሚ ጡንቻ፣ የወታደራዊ ጡንቻ መፍረጠምና የመሳሰሉት። እንግዲህ ከሱ በፊት ወረድ ስንል አፍሪካ ያላት ቁስል ጠባሳ ታሪክ ወረድ ብለን ስናይ ከባሪያ ንግዱ ነው ምን ጀምሮ። ምክንያቱም አፍሪካን ምን ውስጥ እዚህ ውስጥ የከተታትና ድሃ ተብለህ እስከዛሬ የምትፈረጅበት ምንድን ነው ተብሎ ሲታይ እርግማንም አይደለም፣ የ40 ቀን እድልም አይደለም፣ ታሪካዊ ክስተት ነው። ክስተቱ ከባሪያ ንግድ ጋር የተያያዘ የአፍሪካ ሀብት ተሟጦ የሰው ጉልበት ጭምር ያን ወደዛ ያደረገው። ያው በታሪክ እንደምናስታውሰው የሶስት ማዕዘን ወይም triangular slave trade የሚለው ብዙ ጣጣዎችን አምጥቶ አፍሪካን ወደኋላ ያደረገና አሁን ካለችው ያደገችው አፍሪካ ጋርም የሚያገናኘው የባሪያ ንግድ ነው። ካደገ አውሮፓ ጋርም የሚያገናኘው ነው። ወደ አፍሪካ የሚያስመጣውና የሀብት መሟጠጥ ያመጣም ይህንን ነው። ከዚህ ነው የምንጀምረው።
ሀብቱን ብቻ ሳይሆን ሰውንም ጭምር ነው።
ሰውማ በራሽያኛ ቋንቋ говорящая вещь ይላሉ። የሚናገር እቃ ይላሉ። ይሸጣል፣ ይለወጣል። የሚናገር እቃ። ያ የባሪያ ንግድ አቆመ። በታሪክ ሲያቆም የ colonialism መጣ። Colonialism የቅኝ አገዛዝ፣ እሱም አፍሪካን በተለይ ሁሉንም አፍሪካ ከኢትዮጵያና ከላይቤሪያ በስተቀር ሁሉን አፍሪካ በዛ ቀንበር ውስጥ ያቆየ 1950ዎቹ መጨረሻ 1960ዎቹ መጀመሪያ ላይ ብዙ የአፍሪካ አገራት ነፃ የወጡበት ዘመን ነው የምናስታውሰው። በተለይ 1963 የአፍሪካ አንድነት ድርጅት የተመሰረተበት ያ አቆመ። እንግዲህ ቅኝ አገዛዙ ሲያመጣ የእጅ አዙር ቅኝ አገዛዝ መጣ። እጅ አዙሩ በእርዳታ ወደ አውሮፓ Economic Commission የዛን ጊዜ፣ አሁን ደግሞ የአውሮፓ ህብረት ሲመጣ የያውንዴ ስምምነትና የሎሜ ስምምነት የሚባል አለ። ቅኝ የተገዙ ሀገሮች ተባባሪ አባል associate member ተብሎ ከ EU ጋር ተቧደኑ። ጋብቻም ይሁን ሰንበቴም ይሁን እኩል አይደለም። የአሁንም ቢሆን ከባሪያ ንግድ የተሻለው ቅኝ አገዛዙ፣ ከቅኝ አገዛዙ የተሻለ ደግሞ የእጅ አዙሩ አሁን ያለንበት አሁን በዚህን ሰዓት ደግሞ New colonialism፣ colonialism፣ neo colonialism፣ new colonialism መገለጫውን በኋላ እመጣበታለሁ። በዚህ አይነት ውስጥ እየዳከርን ነውና በዛን ወቅት እንግዲህ አሜሪካ አንዱ ቂሙ ቅኝ ለምን አልገዛውም መሰለኝ። አሁን በዓለም ላይ እያረፈ ያለው ዱላ አልገዛችም። በአጋጣሚ የእሷ ገናናን የተነሳው ከ1944ቱ በኋላ ሁለተኛ የዓለም ጦርነት ሲያበቃ የተባበሩት መንግስታት ድርጅት ሲቋቋም ከነ branch ኦቹ ወይም ደግሞ agencies የሚባሉ ከነሱ ጋር branch ኦች አሉ። ሲቋቋም 1944 ዓ.ም. የዓለም አቀፍ የገንዘብ ድርጅትና የዓለም ባንክ እንደዚሁም International Bank Reconstruction and Development የሚባል ተመሰረተ። እነኚህ በሙሉ በዋሽንግተንና በኒውዮርክ ነው። ያን ነው እንግዲህ ሁለተኛ የዓለም ጦርነት ሲያበቃ አሜሪካ የተሳተፈችበት ጃፓንን በመምታት ነው፣ ሂሮሺማና ናጋሳኪን። ሌሎቹ እንደ ራሽያ፣ እነ ጀርመን፣ እንደ ፈረንሳይ በአንድ በኩል Allied force ኦች ሲደቆሱ፣ በሌላ በኩል ደግሞ ጃፓን፣ ጣሊያን፣ ጀርመን ተደቆሱ። አሜሪካ ይህንን አጋጣሚ ያገኘችና የወርቅ የመገበያያቱ gold standard ኡ ትልቁ የአሜሪካ mighty ወይም ኃያልነት የወርቅ ግብይቱ circulation አበቃና 1945 ከ gold standard ወደ dollar standard መጣ። የአሜሪካን ሀያልነት እንዲገንና dollarization አሁን በኋላ የምንመጣው ሩብል እንዴት መጣ፣ ዩዋን እንዴት መጣ፣ አፍሪካ ምን ያስባል የሚለን በኋላ እንመጣበታለን። ያን እንግዲህ ዓለምን ገናና አድርጎ እንዲይዝ አደረገ። ይሄን ነው በዓለም ላይ እንግዲህ አፍሪካ ሁለቱ ትላልቅ ዝሆኖች ሲጣሉ በትላልቁ የዝሆን እግር የምትረገጠው እንደ ሳር አፍሪካና የተወሰኑ የኤዥያ ሀገሮችና የላቲን አሜሪካ። ይህን ዓለምን እያመሰ ያለው ስልጣንና ሀብት፣ ሌላ ነገር የለም። Resource ና power ነው ዓለምን እያስጨነቀ ያለው። እኛ እንግዲህ ባልበላነው ፍዳ በአንደኛ ዓለም ጦርነትም በሁለተኛው ጦርነት ዋጋ ከፍለናል። ይቺ ሀገር ዋጋ ከፍላለች። አፍሪካ የተለየ colonialism አልሸከምም፣ የለኝም ትከሻ ያን የሚሸከምበት የሚል ነገር ስትወስድ ተደቁሳለች አድዋን። እንግዲህ ቁርሾ ጥቁር እንዴት ነጭን አሸነፈ የሚል እልህ ነው የያዛቸው።
በወቅቱ።
Still የምን ወቅቱ አሁንም ቢሆን እኮ ያ ነው እኮ። በሌላ በኩል በ new colonialism በዛም በዚህም እየመጣብን ያለና precondition እንዲሆነው ይሄ ነው። ኢትዮጵያ ደግሞ ለዚህ እጅ አልሰጠችም። አድዋ መስክሯል። ሌሎች የዚያድ ባሬን አሜሪካ እነሱን አግዛ ካራማራ መስክሯል። ሌሎች ደግሞ አሉ ያልጠሯቸው። በዛ ከጥቁሩ ዓለም ይሄ እንዴት አወረደን የሚል ነገር ይመስለናል። ግን ሰው እኩል ነው። እኛ የመልክ ጉዳይ የመጠቆርና የመቅላት ካልሆነ በስተቀር ሰው ሁሉ እኩል ነው በምድር ላይ። ያን አልተቀበሉትም። Equity ና equality ን አልተቀበሉም። ይሄን ነው እንግዲህ ዓለምን እያመሰ ያለው። ያ መጥቶ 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 የ gold standard ኡ ሲያበቃ በነገራችን ላይ ወደ ኋላ ስንመለስ መገበያያ የነበረውንም ወደ ገንዘብ ስለምንመጣ ነው ሩብል ምን ያመጣ ነው export import የሚለው በኋላ ስለሚነካብን ያችን ለማጣራት ፈልጌ ነው። የ gold standard ኡ ከ gold በፊት፣ ከ silver ና gold በፊት እቃን በእቃ ነበር መገበያየት የነበረው፣ bartering system። ያ ደግሞ coincidence ይፈልጋል፣ ፈላጊና ተፈላላጊ። ኢትዮጵያ ውስጥ ለምሳሌ በጨው ነበር አሞሌ፣ ቡናም ነበረ እንደየእንትኑ።
በአሞሌ ጨው።
ኤዚያ ውስጥ ደግሞ የቀንድ አውጣ ዕቃ pearl የሚባል ነበረ የሚገበያዩበት ነበረው። ያ አልሆነም፣ ምቹ ስላይደለ ወርቅ መጣ። ወርቅና silver ወይም ደግሞ መዳብ ሲመጣ bimetallism ይላሉ። ከዛ በኋላ ወደ ወርቅ ሲመጣ monometallism። መቼ? በ1896 ጣሊያን ሀገር አንድ ደሴት ከተማ አለች። 23 ሀገሮች ተፈራረሙ። ምን በወርቅ እንገበያይ ሆነ። ከዛን ጀምሮ ከ1896 እስከ 1944 ድረስ gold standard። ያ gold standard አሜሪካ አጋጣሚን ጠበቀችውና ወርቅም የራሱ የሆነ ደካማ ጎን አለው። ጠንካራ ጎኑ አይዝግም የተመረጠበት ግን የትም አይገኝም። Scarce resource ነው። ደካማ ጎኑ denomination ሽርራፊነቱ አስቸጋሪ ነው። ብዙ አንድ ኩንታል ወርቅ እንዴት ይዜ portability አስቸጋሪ ነው። Denomination portability ያ ደካማ ጎን ተገኘበትና በ paper money ይተካ ተባለ። የተባበሩት መንግስታት ድርጅት ሲቋቋም እነኝም branch ኦች ኤጀንሲዎች አቋቋሙ። International Monetary Fund፣ World Bank፣ International Bank Reconstruction and Development። ያ በዛ መገበያ ሲጀምር አሜሪካ የመፈርጠምን ባህሪ ያሳየች። የሌሎች ሀገሮች ገንዘብ ደካማ ነው፣ inconvertible money የሚባሉ። ይሄ ሁሉ በዚህ መጥቶ ዓለም እንግዲህ የበላይነትና በአንድ በኩል የ colonialism mentality አለ፣ ወደ neo colonialism፣ ከ neo ወደ neo colonialism፣ ከዛ አልወጣንም። አፍሪካ ሀገሮች በሎሜ ኮንቬንሽን ተያዙ። ከአውሮፓ ህብረት የሚመጣለት ድጎማ እስቲ የገደለንም በኋላ የምናመጣው እርዳታ ኃጢአት አይደለም። ከእርዳታ አለመውጣቱ ነው ኃጢአትነቱ። እድሜ ልኩን ካልቀየረ why for እርዳታው?
ይህ የእርዳታ አሰጣጡን በራሱ ወደ ስልጣኔ እንዳንወጣ የሚያደርግ፣ ሆን ብሎም እንዳናድግ የሚያደርግ ነው ማለት ይቻላል። የነበረው ሂደትም በራሱ
በትክክል preconditioned ነው። አሁን እኮ ድሮ የእጅ አዙር ነው። Neo colonialism new አሁን የእጅ ጠምዝዝ ነው። እጅ ጠመዝዝ አለ። እንዲህ ለምንድን ነው ይህን ካላደረክ ይህን አልሰጥም።
ይህን ሰጥቻለሁ፣ ይህን አድርግ፣
አዎ አሁን ምንድን ነው ስለ አጓ ሲወራ የዓለም ፍጻሜ የኢትዮጵያ ፍጻሜ አድርገን ወሰን ነው። አንሰጥም አጓን፣ ከአጓ ወዲህም ኖርን እኮ ተብለዋል። አድዋን በአጓ አንለውጥም። ትክክል ነው። ግን እርዳታ ለተወሰነ ጊዜ ማንም ይቀበላል። ተለውጧል ወይ? እርዳታ ደግሞ precondition ነውና ፊት ፊት አምጥቶ አጥንት ውስጥ አለ በጉሮራ የሚሸረቆር ሉዓላዊነት የሚግደረደር ህዝብ የመረጠ መንግስት ሳይሆን እኔ የመረጥኩትና puppet የሆነ እንዲህ እንዲህ ቁጭ በል ተነስተኛ የሚለው መንግስት ካልሆነ የሚል ከሆነ ምኑ ጋ ነው እርዳታው የሚለው ጥያቄ እያሳሰበ ነው። ከአጓ ወደ HR እንመጣለን። ወደ HR ስንመጣ HR 6600 እንደገና ሌላም ነው AS 319 መሰለኝ እርግጠኛ ባል አለ። ማን ነው 30 ማን ነው ያወጣው? ይሄ አሜሪካኖች ለምንድን ነው ያን የሚያወጡልን? ለምንድን ነው እኛ ከግብፅ ጋር ስንደራደር ወደ አሜሪካስ የተወሰደው? የዓለም ባንክስ ምን አገባው?
የአባይ ጉዳይ
ብድር አልጠየቅንም ለአባይ ለህዳሴ መግባት ነበረበት። አሜሪካ የዓለም ባንክ ሆኖ እኛን ተደራዳሪ አድርጎ አጣብቂኝ ውስጥ ሊያገቡን የነበረው ለምንድን ነው? ብድር እኮ አልጠየቅንም። በንጉሱ ጊዜ ከለከሉን፣ በደርግ ጊዜ ከለከለን የዓለም ባንክ። ለምን ይዘወራል? በግብፅና በአሜሪካ ይዘወራል። ያ precondition አባይን በእሱ አሳልፈን ልንሰጥ ነው። ይሄ ነው እኮ ቁጭት የሚያዝዘው፣ ቁጭት የሚያዝዘው ይሄ ስለሆነ HR ነውን አመጡ። እኔ ደግሞ አይገርመኝም፣ ባይገርመኝ አይገርመኝም። ለምንድን ነው የማይገርመኝ? ባይሆን ጥሩ ባይሆን በሰላም ብንኖር በዓለም ዙሪያ። ኩባ ምን ሆነች? በዛ በአሜሪካ አጣብቂኝ ገብታ በፊደል ካስትሮ በራውል ካስትሮ አሁን ምን ሆነች ኩባ አለ እንውሰድና፣ ሰሜን ኮሪያ ምን ሆነ? ይኸው እንደ ፈረጠመ ጡንቻው። አንዳንድ ጊዜ ስትገፋ ስትፈነቀል አቂም ይፈረጥማል። ያን እንሁን እያልኩ አይደለም፣ ግን የዓለምን ታሪክን አንዳንድ ነገሮች ያደረጉት
በማዕቀብ ውስጥ ሆነው ከፍ ያለ እድገትን ያሳያል። እነ ቱርክን የመሳሰሉት።
ላመጣልን ነው ልጨርስ። ኤርትራ ህዝቡ ቢጎሳቆል ምን identity ውንና integrity ውን በፕሬዚዳንት ኢሳያስ ላይ እንዲህ ማዕቀብ ሲያወርዱ ምን ሆኑ? ኤርትራውያኖች ሆኖ ሀገራቸውን አልጠሉም እኮ። ኤርትራንም እየረዱ ምንም ስርዓቱን ቢቃወሙ ውጭ ሆኖ ለኤርትራ ሁሉ ነገር ይልካሉ። ኤርትራ ብቻ ለሀገራቸው ብቻ ሳይሆን ባንዲራውም ከኛ ባንዲራ ይንከራተታል። ሰልፍ ሲወጣ ኤርትራውያኖች የድሮ ሀገራችን ነው ብሎ ከኛ ጋር ይንከራተታሉ። ሰሜን ኮሪያ፣ ኤርትራ። ወደ እንትን ልምጣልኝ፣ ዚምባብዌ ብዙ ዋጋ ቀመሱ፣ ገንዘባቸው ሞተ። ሮበርት ገብርኤል ሙጋቤ ፍዳ እየበሉ ዚምባብዌን እስከዚያ ቆዩት። የዚምባብዌ ህዝብ ይኖራል። አዎ ተጎድተዋል። በእርግጥ
እሱ ነው አሁን አንዳንድ ሀገራት እንደ ምሳሌ የሚያቀርቡት፣ አሁን ቀደም ሲል የጠቀሱልኝም ሀገራት ማለት ነው፣ በማዕቀብ ውስጥ ነው ሀገራቸውን የነጻነታቸውን ቢያቆዩም በእድገት ግን አሁንም ድረስ ችግር ውስጥ ነው ያሉት የሚሉ ማሳያዎችን ያቀርባሉና
ትክክል ነው። ምን የቱ ይቀድማል ነው። የሀገር ህልውና ተናግቶ አገር ተበትኖ ጠፍቶ ማደግ አይቻልም። ታቆየና ባይሆን ጥሩ ነበር እኮ፣ እድገቱ ተምዘግዝጎ ይሄድ ነበር። ነገር ግን ከባርነት አትወጣም። እነሱ እንዳሾሩት ትሽከረከራለህ። ሰው ምን ይሁን? አሁን እኮ የመፍትሄ ጉዳይ እኮ ነው የቸገረን እኮ። በዚህ አድጋለሁ ብዬ ሀገሬን አሳልፌ ልስጥ ነፃነቴን ወይስ ነፃነቴን አክብሬ አስከብሬ አንድ ቀን ፀሐይ ይወጣልኛል የሚልም ጥያቄ አለ እኮ። ለዛ ለዛ ቢሆንም ባዶ ተሸንፋ እንደ ሌላ አፍሪካ ትገዛ ነበር። ተገሳ ያልፍላታል ወይ አያልፍላትም? No one knows። ተገዝቶ የት ደረሱ የሚለው ጥያቄ እንደ ቅርጫ ስጋ እየተመቱ እየተመቱ በዛ እየተመሩ ነው ያሉት አንዳንድ ነገሮች። ስለዚህ ያ ያከራክራል። አሁንም መረጃ ይዞ የተገዙ እንዲሆኑ እንዲደረሱ፣ ያልተገዙ እንዲሆኑ። ነገር ግን እኔ ጦሜን አድሬ ነፃነቴንና ሉዓላዊነቴን ማስከበር እኔን እመርጣለሁ በባርነት ከሚገዛ። እኔ ይሄ የግል እምነቴ ነው። ይሄ personal conviction ነው ይሄ።
ትክክልም ነው። ነጻነት ቅድሚያ ሊሰጠው የሚገባ ነገር ነው። አሁን በተለይ አሁን ያነሱልኝ እንደ መነሻ ማለት ነው፣ በተለይ ታሪካዊ ዳራውን አንስተናል። እስካሁን ደግሞ ወደ ወቅታዊ ነገር እንምጣና በተለይ አሁን እንደ ሀገር ውስጥ የተለያዩ የኢኮኖሚ ችግሮችን ወይም የኑሮ ውድነትን ስናነሳ አሁን ካለው ወቅታዊ ነባራዊ ሁኔታዎች ጋር መነሻ በማድረግ፣ በተለይ የዩክሬንና የሩሲያ ጦርነትን እንደ መነሻ ተደርጎ ማለት ነው፣ የኑሮ ውድነት በዚህ በዚህ ምክንያት ነው የተፈጠሩ የሚሉ ሀሳቦች ይነሳሉ። በኢትዮጵያም ብቻ ሳይሆን በርካታ የአፍሪካ ሀገራት እንደዚሁም በመላው ዓለም ማለት ነው፣ ራሷ አሜሪካም ጭምር ማለት ነው። በተለይ አሁን የጋዝ አቅርቦትን ማየት እንችላለን። ሌሎች ሌሎች መሰል ሁኔታዎችም አሜሪካን ጨምሮ አሁን የተጎዳች እንደሆነ ይነሳል። ግን ደግሞ በዚህ መካከል በታላላቆች መካከል ደግሞ ቅድም ያሉኝ ነገር አለ። ታዳጊ ሀገራት ደግሞ በከፍተኛ ሁኔታ እየተጎዱ ያለበት ሁኔታ አለ። እስኪ አጠቃላይ አውዱን እንየው። ምን ማለት ናቸው እነዚህ? አሁን የሩሲያና ዩክሬን በርካታ ምርቶችን ለብዙ ሀገራት የሚያቀርቡ ሀገሮች ናቸው። በዚህ በሰብል ምርትም ቢሆን በጥሩ ሁኔታ የሚጠቀሱ ሀገሮች ናቸው። በቴክኖሎጂ ምርታቸውም እንደዚሁ፣ በጦር መሳሪያ ምርታቸው የሚታወቁ ናቸው እና የሁለቱ ሀገራት በተለይ በዲፕሎማሲያዊ መንገድ ችግሮቻቸውን አለመፍታት እና የሌሎች ሀገራት አሁን ቅድም ኢትዮጵያ ውስጥ እንዳሳደሩት በማዕቀብ መሰረት ያደረገ ተጽዕኖ ለማሳደር እንዳደረጉት ተመሳሳይ ተጽዕኖዎች ውስጥ መክተታቸው እና አሁንም የማያባራ ሁኔታ መሆኑ ምንድን ነው ይዞ የመጣው? አውዱን እንየውና እስኪ ወደ ሀገራችን መልሰን ይዘነው እንመጣለን።
በጣም አመሰግናለሁ። ይሄ ሰፊ ሀሳብ ነው። ብዙ ጥልቅ ትንተና የሚፈልግ ነው። በዚህ ደቂቃ የምንጨርሰው አይደለም። ዓለም አንድ ናት። One globe አንድ ስትሆን ይገርመኛል። እኔ ሰባት ክፍለ ዓለማት አሉ። ሰባቱ እንደ አጋጣሚ ሆነ ሁላቸውም በአ የሚጀምሩ ናቸው። የሚገርም አንድነት ለማለት ፈልጌ ነው። የሰው ልጅም ቢጠቁር ቢቀላም አንድ ነው። የሰው ልጅ የሰው ልጅ ነው። እንደኔ ዓለም ስንኖር አፍሪካ እንላለን፣ አ ነው። አውስትራሊያ፣ አውሮፓ፣ አሜሪካ፣ ኤዥያ፣ አንታርክቲካ፣ አርክቲክ ክፍለ ዓለሞቹ። ምናልባት ወደ አሜሪካ ስንመጣ እንደገና prefix ተብሎ ሰሜን አሜሪካና ደቡብ አሜሪካ ይባል ካልሆነ በስተቀር በአ ነው የሚጀምሩ። እኔ አንዳንድ ጊዜ ገርሞ ለምን አ ብቻውን ይሄ ሁሉ እላለሁ። ይሄ ለታሪክ ተመራማሪዎች እንተውና በአ ነው መጀመሪያቸው። ወደ እንግሊዝኛ ስመጣ Europe እንጂ እንደገናም እንደዛ ነው የሚሆነው። ያን የያዘች ግዙፍ ዓለም ፕላኔት መሬት የሁሉም እናቶች እናት የሁሉም እናቶች። በዚህ ላይ ነው እንግዲህ የምንጣላው። ሰውም የሚጎዳ እንስሳትም እጽዋትም ህይወት ያለም ህይወት የሌለው የሚወድመው በዚህ ላይ ነው። በጦርነቱ በረሃብ እንበለው፣ በጦርነት እንበለው፣ በኑክሌር እንበለው፣ በምን እንበለው ይሄ ነው። ያን ካልን ወደ አንተ specific ጥያቄ ሲመጣ የሩሲያና የዩክሬን አይደለም ጦርነቱ፣ የቀዝቃዛው ጦርነት መልስ ነው።
ቀጥታ በጦርነቱ ተካፋይ እነሱ ቢሆኑም በርካታ ሀገራት ነው።
አዎ አዎ፣ ይዞ የመጣው ለምንድን ነው የሚለው አጋጣሚ ሆኖ እድል ያገኝቸው በቀዝቃዛ ጦርነት ማበቂያ በፈረንጆች 1991፣ በእኛ 83 84 ጀምሮ 10 ዓመት እዛ ቆይቼበት አውቃለሁ።
በሩሲያ።
በሩሲያ፣ በቀድሞ ሶቪየት ህብረት፣ በኋላ ከ91 በኋላ በሩሲያ ፌዴሬሽን። ዩክሬን ምን ነበረች? 15ቱ ሪፐብሊኮች ራሽያን ይዘው ምን እንደነበሩ፣ መቼ አንድ ላይ እንደኖሩ Economic history of the Soviet Union ተምሬናል። ከዛ በኋላ የራሽያ economic geography ተምሬናል። እውቀቱ አለ እንደ ኮርስ ደረጃ ቢወሰድም 10 ዓመት እዛ ውስጥ መኖርም ደግሞ ብዙ ነገር ትታዘባለህ፣ ታያለህ። ሰው ልጅ ነህና።
ቀላል አይደለም። አውዱንም ለማወቅ በጣም ይረዳናል።
አዎ፣ ያ ስለሆነ እንግዲህ ጦርነቱ በፔሪስትሮይካ ወይም ደግሞ ግላስኖስት የተጀመረና ምዕራቡ ዓለም በአሜሪካ ፊታውራሪነት ሶቪየት ህብረትን ያፈራረሰችበትና ቀዝቃዛን ጦርነት በድል የተወጡብን ነው። የዛ ቁርሾ፣ የዛ እልህ ዩክሬን እኮ ሰበብ ሆነች እንጂ አንድ ሀገር ነበሩ እኮ። 897 ከሞስኮ በፊት የተመሰረተች ሀገር ናት። ኪየቭ ሩስ የሚባል ዋና ከተማቸው ነበረች። ዋና ከተማቸው ቪኪንግ ሊዮኔድ የሚባል አንድ ያደረገውና ዋና ከተማቸውን ኪቭ አድርጎ አብሮ የኖሩ ስላቪያን፣ ፕራቫስላቭን ይላሉ በነሱ ሃይማኖታቸው የኦርቶዶክስ ሃይማኖት ነውና ስላቪያን፣ የስላቪያን Slavian язык ይላሉ።
ምን ማለታቸው ነው?
የስላቪያን ቋንቋ ተናጋሪ ማን ነው?
Okay።
ሩሲያ፣ ቤሎሩሲያ። ቤሎ ማለት ነጭ ማለት ነው። ነጭ ሩሲያ ማለት ነው። ቤሎሩሲያ ሚንስክ ነው ዋና ከተማ። ሩሲያ፣ ቤሎሩሲያ፣ ዩክሬን አንድ ናቸው፣ አንድ ህዝብ። እንግዲህ አንድ ላይ የኖሩ ህዝቦች 70 ዓመት ሶሻሊዝም አብሮ የገነቡት መሰረተ ልማት፣ ዛሬ የሚዋጉበት ኒውክሌር ምን ምን አብሮ ያፈሩት ዜጎች፣ የተጋቡ ዜጎች ናቸው። ምዕራቡ ይህንን እንትን ሲያመጣ በቀዝቃዛ ጦርነት ራሽያ በጣም ቁጭት ውስጥ ነበረች። 15ቱ ሪፐብሊክ ፈረሰ። ሚካኤል ሰርጌቪች ጎርባቾቭ ነፍሳቸውን ይማርና እረፍት ላይ እያሉ መፈንቅለ መንግስት ተካሄደ። ቤሎፑቺያ የሚባል ቤሎሩሲያ ሚንስክ ላይ እነኚህ የ15ቱ ሪፐብሊኮች የልሲንም ጨምሮ አፍርሰናል፣ ወደ ቤታችን ገብተናል፣ ኢዳ የምታወራርደው ራሽያ ናት አሉ። ቁጭ ብለን እየሰማን እኮ ነው ተማሪ እያለሁ ቴሌቪዥኑን ምኑንም ሰልፉንም ድራማውን ያየሁት ሰው ነኝ። ያዩ ሰዎች አሉ ብዙ ከኔ በበለጠ ይህን ሁሉ ይህን ሰዎች ስለሆነ የዛ ቁርሾ አሁን እንግዲህ በዛን ሰዓት የሰሜን አትላንቲክ ጦር ኪዳን እየገፋ መጣ። በሶቪየት ህብረት ውስጥ የነበሩ ኮሜንኮርን፣ የዋርሶ ፓክት የነበሩ ፈረሱ። እነኚህም በሙሉ ምስራቅ አውሮፓ ሶሻሊስት የነበሩ ጀርመኒም ጭምር ወደዚህ እየገፉ ራሽያን እስከ አንገቷ ድረስ መጡ። የዛ ነው ጦርነቱ። በቃ መሪ ሊሳሳት ይችላል። አሁን እኔ ማነው ትክክል ማነው አይደለም ስል ራሽያ legitimate እንትን ነው ያደረገችው። ተወረደች፣ ጓዳ መጡ፣ እስከ ኢኮኖሚያ ወጡ። ሪፐብሊኮቹን ቢጠራ ረዥም ናቸው። ከራሽያ ጀምሮ ከቤሎሩሲያ፣ ከዩክሬን፣ ከአዘርባይጃን፣ ከአርሜኒያ፣ ከኡዝቤኪስታን፣ ካዛክስታን፣ ሊቱዌኒያ፣ ላትቪያ፣ ኢስቶኒያ፣ ሞልዳቪያ፣ አዘርባይጃን የመሳሰሉት 15ቱ ሀገሮች አንድ ላይ ነበሩ እኮ፣ አንድ ቤተሰብ ሆኑ። እንዲህ የተሳሰረ ነው ኢኮኖሚያቸው በሰማይም በምድርም በባቡር በምን በምን እንዲህ የተሳለጠ ኢኮኖሚ ነበር። የምስራቅ አውሮፓ ሃንጋሪ፣ ሩማንያ፣ ቡልጋሪያ፣ ቼኮስሎቫኪያ የመሳሰሉት የፈራረሰችው ዩጎዝላቪያ እና እንትኖችን ይህንን የሰራው አሜሪካና ምዕራቡ ዓለም ኤሮፓ ዩኒየን።
እስኪ ደግሞ እንትኑን እንየው።
ይሄው
በተለይ አሁን የጦርነቱን በተለይ ባለቤቶቹ ራሳቸው ያውቁታል ብዬ ስለማስብ ነው። በተለይ impact ኡን እንየው። አሁን የእነዚህ ሀገራት ዩክሬንም እንደ ሀገር አሁን ላይ ሉዓላዊነት ያላት ሀገር ነች። ሩሲያም እንደዛው፣ አሜሪካም። እሱን አንድ ነገር እንተውና በተለይ የእነዚህ ሀገራት የኢኮኖሚ አቅማቸው ምን ማለት ነው? በተለይ በሁለቱ መካከል ጦርነት መጀመሩና በተለይ ደግሞ አሁን ቀደም ሲል እንዳነሱልኝ ወደ ቀዝቃዛ ጦርነት የሚመስል ሁኔታዎች መሄዳቸው impact ኡ ምንድን ነው? የእነዚህ ሀገራት ሀብት መጠናቸውን እንየው እስኪ።
በጣም ጥሩ፣ በጣም ጥሩ። Impact ኡን እንግዲህ ታሪኩን ከዳር አንስቶ መምጣት ወደ impact ኡ እንድናይ ስለሚያደርገን impact ኡ እንግዲህ ዩክሬን ከካናዳ ቀጥሎ እንትን ከሚያመርቱት፣ ስንዴ ከሚያመርቱት ካናዳ፣ ዩክሬን፣ ራሽያ፣ Highveld of South Africa ከዓለም ያንን የሚመግቡ ናቸው።
ትክክል ነው።
ከዛ ውስጥ ራሽያ እና ዩክሬን ብዙ ነገሮችን ያመርታሉ። ይሄ የዓለም ኢኮኖሚ አንድ globe አንድ ነው ብያለሁ። ይሄ አንዱ አፍንጫ ሲነካ አይንም ጆሮም እንደሚነካው ይሄ በሚደረግበት ጊዜ ጦርነት ነው። ሎጂስቲኩን ያሰናክላል፣ export import ኡን ያሰናክላል፣ የህዝቦች ፍልሰትን ያሰናክላል። ይሄ እንግዲህ ያ ጦርነት በሚጀምሩበት ጊዜ ቁርሾን እነሱ ያውቃሉ ለምን እንደሆነ። ትልቁ በሽታ በስመ ዲሞክራሲ ማስከበር የአሜሪካ ጣልቃ ገብነት ነው። አሁንም ቢሆን የዲሞክራሲ ሀገር ሆኖ ዲሞክራሲን አለማክበር ትልቅ ችግር ነው የሚያመጣ። ራሽያ ተጠቃ፣ ሁለቱ ናቸው የሚሟገቱት። ነገር ግን ኢኮኖሚ የተሳሰረ ስለሆነ እነሱ በሚነሱት ግብፅ ላይ ስንዴ ተወደዋል፣ ሌላ ሀገርም ተወደዋል። ነዳጅ እንግዲህ የምናየው አሜሪካ ትናንት ያለው 8.5 ነው inflation ኑ፣ የዋጋ ግሽበቱ። ድሮ አይነካኝ የምትለው የነዳጅ ሁኔታ፣ የስንዴ ሁኔታ፣ ዶላሩም እንግዲህ ዘፈን እየዘፈነ ነው።
ካስቀመጡት የክምችት ሁሉ ጋዝ መጠቀም እንደጀመሩ ነው የሚነገረው።
Exactly ለስንት ዓመት ያስቀመጡትን ጋዝ መጠቀም ጀመሩ። እንግዲህ ተንጋሎ ቢተፉ ተመልሶ ባፍ ሆነና አሜሪካንም እየነካን ነው። አሜሪካን 8.9 ሲነካ እኛን ደግሞ በ monoculture፣ በ mono economy፣ monoculture ማለት ግብርናው ነው፣ በኃይልን አይደለም እያወራለት። በጥቂት እንትኖች እዛ ውስጥ ገብተን ስንት percent እንደሚነካ ነው። አፍሪካ ለማደግ የሚታተሩ ሀገሮችን፣ import based የሆኑ ሀገሮችን ምን ያክል እንደሚነካ ይወቅ። ገንዘባችን የተሳሰረው ዶላር ከአምላኪ ሆንና እንዳለመታደል ነው። ብዙ ብዙ ነገሮችን እየፈጠረ ነው ጫናው። ይህም በምናይበት ጊዜ ለዓለም ጥሩ ጊዜ አይደለም። ትልቁ ትልቁ የህልውና ጉዳይ ነው። ኒውክሌሩ ይፈራል አይበለውና አንዱ ተሳስቶ ቢለቅ ምን ያክል ጥፋት እንደሚያደርስ የህልውና ጥያቄ እንትን ውስጥ ይገባል። የሸቀጥ መወደዱ የመኖሪያ እንትኑ ሌላ በኋላ የሚመጣ ነው። አሁን የህልውና ጥያቄ ነው። ሁለቱ ተፋጠጡ።
እንደ ሌሎች ሀገራት ወይም ደግሞ ለማደግ ጥረት እንደሚያደርጉ ሀገራት ማለት አይደለም። የሁለቱ ፍጥጫና የቀጠናው የጦርነት አውድን ስንመለከተው ኒኩለር የታጠቁ ሀገራት ከመሆናቸው አንጻር ከባድ ያደርገዋል።
ትክክል፣ ምንም ጥያቄ የለውም። አንደኛ ይሌ ነው። ለምን ተደፈርኩ ባይ ያም ተደፈርኩ ሀያልነት የነጣ ነው። በነገራችን ላይ ራሽያውንም ትልቅ ሀገር ናት። ለምን በሁለት ክፍለ ዓለም ውስጥ ያላት ሀገር ናትና ኤዥያንም አውሮፓንም ነው የሚነካው። አንድ ሶስተኛው አውሮፓ ውስጥ ናት ያለችው። ከኡራል ተራራ ወደዚህ ወደ ምዕራቡ ያለው፣ ከኡራል ተራራዎች ወደዛ ደግሞ ኤዥያ ውስጥ ነውና ስሟ ራሷ በእነሱ ቋንቋ ኤቭራዚያ፣ Euro Asia፣ ሁለት ክፍለ ዓለም የሚታዋስን ትልቅ ሀገር። እዚህ ሳይንት ፒተርስበርግ የቀድሞው ስሟ ሌኒንግራድ ስመሽ ካምቻትካ ጃፓን border ደግሞ ይነካል። 11 time zones እዚህ ስመሽ እዛ ይነካል። ያን የያዘች ግዙፍ ሀገር ናት። ግዙፍ ሀገር ሆና በከርሰ ምድሩ ነዳጁ ምኑ እንግዲህ ስንዴን ስትወስድ ምን ያክል ዓለም ላይ ኤክስፖርት የሚታረገው ተጽዕኖ ከባድ እንደሆነ በ UN ውስጥ እኛን እኮ ብዙ ታድጋለች እኮ፣ በጸጥታ ምክር ቤት እኮ ብዙ የኛ ሆና ብዙ ነገር እኮ አድርጋለች።
እውነት ነው።
ባለውለታችንም ናት። ግን እሱን አይደለም እያወራ ያለ። የዓለም ሚዛን ለምን ይዛባል? ዓለም ባልበላው ዕዳ ለምን ከፋ የሆነ ነው የኔ ጥያቄ። ለምንድን ነው የምንከፍለው ዋጋ? መኖርስ አንችልም? መስማማትስ አንችልም? ያ ስለሆነ የዚህ cumulative effect ድምር ውጤቱ የኢትዮጵያን ብቻ አይደለም፣ የኑሮ ውድነቱ
መላው ዓለምን የነካ ነው።
መላው ዓለምን ነው። ግን ይለያያል። እንግዲህ አባቱም እናቱም የሞተችበት የእናት እናቱም የሞተችበት የሚለው ነገር ካልሆነ በስተቀር መላን ዓለምንም ነው እንትን ያደረገው። ጀርመን አሁን ዘመዶቼ ጋር ደውለን ባለፈ ጊዜ ዘይት ተወደደ መከራየን ስሉ ጀርመኒም አልኩኝ። ተመልከት እንግዲህ ከሌላ ዓለም ነው የሚሄደው። ቡና ላይ ለመወደድ ነገ ምን ዋስትና አለው? ነዳጁ already ወደዛ እየገባ ነውና ዓለምን እያስቸገረ ስለሆነ የሁለቱ ሀያላን ሶስት ናቸው በነገራችን ላይ፣ ራሽያ፣ አውሮፓ ህብረት፣ አሜሪካ። ቻይና ጎን ብላ ስራውን እየሰራች ነው እየጠበቀችው፣ ግን ቀላል ነገር አይደለም። እሷም የራሷን አሁን እንግዲህ የ hegemony ጉዳይ ነው። እኔ ነኝ የዓለም ገዢ፣ የዓለም አባት፣ ገንዘባችን ዶላር ነው፣ የዓለምን ለዓለም ጥብቅና የሚቆመው እኔ ነኝ የምትለው አሜሪካ ስህተቱ እዛ ጋ ነው። ቢያንስ ድሮ bipolar ነበረ፣ ሶሻሊዝም ካፒታሊዝም፣ ሁለቱም አልበጁም ተባለ። ሶሻሊዝም ባተገባበሩ fail አደረገ፣ ካፒታሊዝም መጣ። ካፒታሊዝም ደግሞ በ nature ኡ ሌኒን ብለዋል፣ ካፒታሊዝም ከህፃናት አፍ ጡጦን የሚቀማ ነው ይላል። Money minded ነው ካፒታሊዝም። ሶሻሊዝም man minded ነው፣ ግን አተገባበሩ ነው። Man minded፣ money minded፣ ሰው ላይ መሰረት ያደረገ ገንዘብ ላይ መሰረት ያደረገ እዚህ አልተገናኙ። ለዚህ ነው ቅይጥ ኢኮኖሚም የመጣው እኮ። ከካፒታሊዝም ጥሩ ነገር፣ ከሶሻሊዝም ጥሩ ነገር ተወስዶ ሰብአዊነትን equality ባይኖርም equity፣ ሁለቱ ይለያያሉ። Equity እና equality ይለያያሉ። በ equity ደረጃ ሀብታሙም ድሃም ባለው ሀብት ይኑር የሚለው ነገር integrated ነው እንረዳዳ የሚለው violate ያደረገ ጦርነቱ። እንግዲህ specific ላደርግልህና የነዳጁ ጉዳይ፣ የስንዴ ጉዳይ፣ ከዩክሬን የሚመጣው የብረታ ብረት ጉዳይ፣
ዘይትን ጨምሮ።
ዘይትንም ጨምሮ እነኛውን ዓለም ላይ ኑሮን አጦዘ። ጡዘቱ ይለያያል እንደየሀገሩ። እኛ በ mono economy በ mono ሰባት ስምንት ነገር ወደ ውጭ ልከን ከዛ በጣም ትንሽ ነው የሚገኘው። ስለዚህ ምንድን ነው import based ነን። በሀገራችን ምርት ደግሞ አናመልክም። እኛ ትልቁ ስህተታችን፣ አዎ ጥራት ላይኖረው ይችላል። ነገር ግን የሀገሬን አንተ በሀገር የሚመረተው ካላመለክበት እነሱን ካልተቀበልከው ማን ነው የሚያንቆለጳጵልልስ?
እሱ ነው አሁን ወደ መሰረታዊ ነገርም ወደ ውይይታችን የመጣንበት ሁኔታ። አንዳንዴ ችግር ብልሃትን ይዞ ይመጣል፣ እንደዚሁም ደግሞ መልካም ነገርም ይዞ የሚመጣበት መንገዶች ብዙ ናቸው። አሁን በተለይ በአጠቃላይ የዚህ አውዱን ዓለም አቀፍ ሁኔታዎች እንድናይ ምክንያት የሆነኝ በቅርቡ የምናደርጋቸው ውይይቶችም አብዛኛው ነገር ወደዚህ የሚወስዱ ስለሆነ ነው። በተለይ የኑሮ ውድነትን ስናነሳ ዓለም አቀፍ ሁኔታዎችን በተደጋጋሚ እናነሳለን። ሰሞኑን እንኳ የአርሶ አደሩን የግብዓት አቅርቦት ስናነሳ ዓለም አቀፉ በተለይ የማዳበሪያ ግብዓቶችን በጣም ከፍ ብሎ የዋጋው ንረት እንደጨመረ የተነሳበት ሁኔታ አለ እና እሱ ደግሞ ሄዶ በቀጥታ ምንድነው ምርትና ምርታማነታችን ላይ በቀጥታ ችግር የሚፈጠር ነው። በቅርቡም ደግሞ እንደዚሁ የዋጋ ንረቶችን የመሰረታዊ ሸቀጣሸቀጦችን ስንመለከታቸውም እንደዚሁ የዕለት ተዕለት የኑሮዎችንም ስናየው ከፍ ብሏል። አሁን የዘይትም ስንመለከተው የስንዴን አቅርቦት ስንመለከተው ግን አብዛኛዎቹን ደግሞ በራሳችን አቅም መፍታት የምንችላቸው ነገሮች ናቸው ብዬ አስባለሁ። ስለዚህ አሁን ጊዜ ጊዜን እየወለደ እየተገፋፋ ዛሬ ላይ ሁሉም ነገር import እንድናደርግ ምክንያት ሆኗል። ግን አሁን ላይ ችግሩ በራሱ የራሳችን እንድንችል የሚያደርግ አይደለም ወይ? መልካም እድልስ ይዞ አልመጣም? ያን ነገር በግዴታ የሚሆን ቆም ብለን እንድናስብ ምክንያት የሚሆን አይደለም?
በትክክል ትክክለኛ እይታ ነው። ወደ ራስ መዞርና ሀገር በቀል እይታ ወሳኝነት ሚና አለው። ሁለት ነገር ነው የኑሮ ውድነቱን ብዬ ወደ አንተ ጥያቄ የሚመጣልህ። አንደኛ በእውነት በትክክል ጦርነቱና የዓለም ገጽታው ያሳረፈው ተጽዕኖ ያሳረፈው ጥላ ነው አንዱ። ሁለተኛ speculation የሚባል ነገር አለ። አጋጣሚን ተጠብቆ ጠብቆ በአንድ ጊዜ መክበር የደላላ ጨዋታ፣ ግዙፍ ደላላ የሰፈሩ ትናንሹን አይደለም፣ ግዙፍ ደላሎች አሉ በዛ። ለምሳሌ ስለ HR 6600 ሲወራ እውነቱን የሚያወሩ አሉ። በዛ ደግሞ ከዚህም ከዛ የሚያጦዙ የሉም፣ speculate የሚያደርጉ የለም። Speculate ያደረጉና የሆነ ነገር ለማግኘት ይሞክራሉ።
በቀላሉ እኮ እንደ ማሳያ ራሱ ሀገር ውስጥ የተከሰተው ማንሳት እንችላለን። ለምሳሌ በዩክሬንና በሩሲያ ገና ጦርነቱ ሊጀምር እንቅስቃሴ በነበረበት እንግዲህ ሀገር ውስጥ ገብቶ የነበረ ዘይት ነው በአንድ ቀን ውስጥ ዋጋ እንግዲህ በከፍተኛ ሁኔታ የጨመረበት። ግን ምርቱ እኮ ሀገር ውስጥ ገብቷል። አንዴ ያው የሚገባበት የራሳቸው ሂደት አለው። በአንዴ በየቀኑ የሚገባ ስላልሆነ ማለት ነው። በተለይ በመንግስት ድጎማ የሚገቡ የዘይት መጠን ስንመለከተው እንግዲህ ምናልባትም በ6 ወር ውስጥ፣ በ3 ወርና እንደዚህ በመሳሰሉት gap ውስጥ ስለሚገባ ማለት ነው። ግን በአንድ ቀን ውስጥ ይህ ተከሰተ ሲባል እንግዲህ ቀጣይ ምን ሊፈጠር ይችላል በሚል ነው እንግዲህ ቀደም ሲል ያነሱልኝ በአንዴ የመካበት በአንዴ ለማደግ ካለ ፍላጎት አንጻር።
አዎ ይሄ ነው እንግዲህ። አንደኛ genuine የሆነ ቢዝነስ አለ ወይ? Profit margin ኑን ጠብቆ ነው የሚሄደው ወይስ በአንድ ሌሊት በአቋራጭ ማደግ ይፈልጋል ወይ? ብሔራዊ ስሜቱና national patriotism ኡ አለ ወይ? ስለ ሀገር ማሰብ ከራስ በላይ የሚለው ነገር ብዙ ያሳስበናል። ምክንያቱም አንዳንዱ ጭንቅላታችን ተሽጧል። Western mentality ን ይዘን colony ባንገዛም የዛ አባዜ ወይንም ደግሞ የዛ syndrome አልለቀቀንም አፍሪካን። ሁሌ የምናምነው እርዳታ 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 እርዳታ። አንዱ ያለቀቀን ይሄን ነው። እርዳታ ማገገሚያ እንጂ ማዳኛ አይሆንም። ብድር የተወሰነ ጊዜ ከሰራበት ሰው ትሆናለህ፣ ግን አንገት ያስደፋል። እሱ አለቀቀን። በራስ የመቆም ጥያቄ ነው። በቃ national self esteem፣ self awareness፣ self confidence የለም፣ ተቦርቡረዋል። ትውልዱም በዚህ ያልቀረጽ ነው። የአባቶቻችን ሞራል የት እንደሄደ በባዶ እግር ሄዶ አድዋ ሄዶ ጣሊያንን አሳፍሮ ሲመልሱ ያ ጀግንነት የት ሄደ የሚባለው ጥያቄ ነው። ምርት መግዛትም እኮ ጀግንነት እኮ ነው ሀገር ውስጥ ያለው። በሀገር ሀብት ጠፍቶ ነው በዚህ ሀገር። እኛ እኮ እየታደልንም ሰዎች እኮ ነን። ወደ ጂኦግራፊ ስንሄድ አምስት agro ecology ዓለም ላይ የሌለው ውርጭ፣ ደጋ፣ ወይና ደጋ፣ ቆላ፣ በረሃ የተለያዩ እጽዋት የሚበቅልበት የተለያዩ እንስሳት የሚራቡበት agro ecology ይዘን ወደ ምስራቅ፣ ሰሜን፣ ደቡብ፣ ምዕራብ የሚፈሱ ወንዛ ወንዞችን ይዘን ለእርዳታ እጅ መዘርጋት እኮ አንዳንድ ጊዜ ምንድን ነው የጎደለን የሚለው ጥያቄ ነውና ይቻላል።
ደግሞ
ይሄንን revert ማድረግ ይቻላል። በህግ የሚመለሰው በህግ እነኝህን speculation ና ከንግድ ወጣ የሚሉትን በህግ እየመለስክ በስርዓት እየመለስክ እያስተማርክ ወደዚህ አምጥተህ ወደ ሀገር መመለስ ነው። እርዳታ የትም አያደርሰንም። ራሳችን ቀና አድርገን ሀገር ውስጥ ያለው በቆሎ ይመረታል፣ ስንዴ ይመረታል፣ አጃ ይመረታል፣ ጎመን አለ በቶሎ የሚደርሰው። አሁን ስለዛ መጨነቅም አልነበረብንም እኮ እኛ ወደ ፖለቲካ ተጣበቅንና እርስ በርስ ስንቆራቆስ የምርት ጊዜ መቼ ነው፣ የምርታማነት ጊዜ መቼ ነው የሚለው ጥያቄ አሳሳቢ ስለሆነ እዚህ ላይ ነው የዜና ሰዎችም መንግስትም ምሁራን መስራት ያለባቸው እዚህ ላይ ስለሆነ ይህንን አጋኔ ዩክሬን የሆነ ማጨብጨብና ቡና እስከ ሶስተኛ መጠጣቱ የትም አደርሰንም።
ይመለሳሉ
ይቅርታ አድርግልኝና።
ይመለሳሉ ዶክተር፣ እዚህ ሀሳብ ላይ በደንብ እናነሳዋለን። ስልክ ስላለ ነው። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
ማን እንበል? ከየት ነው?
አቶ ዳንድና ወልቀባ ከአምቦ።
ጥሩ። እስኪ አጠቃላይ የዓለም አቀፍ ሁኔታዎችንና ኢኮኖሚያችን ምን ይመስላል በሚሉ ሀሳቦች ላይ ነው እያነሳን ያለ ነው።
አዎ፣
ሀሳብ ጥያቄ ካለት ማንሳት ይችላሉ።
እሺ። እንግዲህ ያው እንትን እያየው ነው፣ እያዳመጥኳችሁም ነው። በጣም ደስ ይላል። እንትኑ እንዴት ነው እዚህ ዓለም አቀፍ የዋጋ ግሽበት በተመለከተ አሁን ሀገራችን ላይ አሁን በተለይ አሁን እየተነሳ ያለው ጦርነት ምናልባት ከውጭ ነው ሁሉም ነገር፣ እኛ in and out ነው የምናደርገው። ያው ኤክስፖርት እናደርጋለን፣ እንደገና ደግሞ እኛም ደግሞ ወደዚህ እናስገባለን። አሁን ምንድነው ይሄ ጦርነት ግን ቶሎ solve ካልተደረገ ኢኮኖሚያችን ላይ አሁን ከምናየው በላይ ጫና ያመጣብናል ብዬ ገምታለሁ። ምክንያቱም ቢቻል አሁን በሰላማዊ መንገድ የሚፈታበት means ቢፈጠር፣ ይሄ የዓለም አቀፋዊ ጉዳይም የሚኬድበት means ቢፈጠር ጥሩ ነው የሚል ሀሳብ ለመስጠት ነው። ሁለተኛ ምንድነው አሁን የዋጋ ግሽበትን በተመለከተ አሁን የሰው ፍሰትና የገቢያችን አልተገናኘም። አሁን ስመለከት ማለት ነው። አሁን ለምሳሌ የሰው ፍሰት እየበዛ ነው። እኛ የምናገኘው ገቢ ከገበያው ጋር አልተመጣጠንም። ምንድነው አሁን ማድረግ ያለብን? አሁን እንትናችን አሁን አንዳንድ ጊዜ ጠቅላይ ሚኒስትራችን የምናገረው ነገር አለ። ሃይላንድ ውስጥ ውሃ ጨምረን እኮ ጎመን ብንተክል፣ ቃሪያ ብንተክል እኮ ይጠቅመናል እኮ። ለምሳሌ ድንች እዛው እንትን ብንተክል፣ ዝም ብለን እንትን ብቻ ሳይሆን እያ ራሳችን ስራ መፍጠር፣ ገቢያችን የሚያድግበት means መፍጠር ነው ያለብን እንጂ አሁን ቀጥታ አንድ ነገር ላይ ትኩረት አድርገን የምኖር ከሆነ መኖርን በጣም ይከብዳል። በሌላ መልኩ ምንድን ነው የነዚህ ለምሳሌ የሰሜኑ የዓለም አቀፍ የጦርነት ጉዳይ አሁን ራሱ ያደረሰብንን የዋጋ ግሽበት ስንመለከተው አሁን ያለንበት ደረጃ እንደው በቀላሉ ማየት ይቻላል። ምክንያቱም የዶላር መጨመር፣ እንግዲህ ከውጭ ወደ ውስጥ የምናስገባው ነገር የመወደዱ ጉዳይ አሁን ችግር እየፈጠረብን ነው። For example አሁን ቡና ሀገራችን ውስጥ ይመረታል። ቡና አሁን ለምሳሌ 1 ኪሎ እስከ 300 ብር፣ እስከ 350 እየተሸጠ ነው በአሁኑ ሰዓት። ዘይትም እንደዛው። አሁን ድሃው ራሱ ህብረተሰብ ራሱ ቡናውን እንኳን አፍልቶ መጠጣት እያቃተው ነው ማለት ነው። ቀጣዩ ደግሞ ምንድን ነው የምንለው? የዓለም አቀፍ የጦርነቱ ጉዳይ ስናስበው ደግሞ ከዚያ የበለጠ ስለሚሆን አሁን ምንድን ነው ዓለም አቀፍ የዓለም መሪዎች አሁን ምንድነው ጣልቃ መግባት ነው አለባቸው፣ ሰላም እንዲወርድ፣ በሰላማዊ መንገድ እንዲፈታ ሁሉም ነገር። ምክንያቱም 50 ዓመት በጦርነት ኢትዮጵያና ኤርትራ ሲጣለው ነበረ። መንግስታችን እኮ በሰላማዊ መንገድ ነው ፈታው ነው። በሰላማዊ መንገድ ፈቶ እኮ ዛሬ ይኸው ሰላም ነው እየኖርን ያለ ነው። ምንድነው አሁን ምንድነው ቢቻል በሰላማዊ መንገድ መፍታት የሚፈጠርበት means ቢፈጠር፣ የዓለም ምሁራኖች ገብተውበት ይሄ ጦርነት የሚቆምበት means ቢፈጠር ጥሩ ነው የሚል አስተያየት ለመስጠት። ምክንያቱም አሁን በዚህ መልክ ከሚቀጥል ከሆነ ወደ መጥፎ ነገር እየሄድን ነው። በውስጥ ጦርነት እየያዘን እንደገና በኢኮኖሚ እየሆን የምንል ከሆነ ወደ ሊቢያና ወደ እንደነ ሶሪያ ልንሆን ነው። ስለዚህ አሁን ከመበተናችን በፊት አሁን ይሄ ምሁራኖች ገብተውበት solution እንደው መፍትሄ የሚገኝበት መንገድ ቢሄዱበት ጥሩ ነው የሚል አስተያየት ለመስጠት ነው። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው።
ያው ቀደም ሲል ያነሳነው ሀሳብ ነው እሳቸውም ያነሱልን። አብዛኛው እንግዲህ ተፈጥሯችንን ስናየው በጣም መልካም ነገር አሉት። ቅድም እንዳነሱልኝ እንዲሁም አንድ አባት፣ ሃይማኖት አባት ሲናገሩ እንዲሁ ይህን የመሰለ ተፈጥሮ እያለን በሌሎች ሀገራት ደግሞ ከቀን ቀን እስኪ ከዓመት እስከ ዓመት በረዷማ ባለበት ቦታ ላይ እንደዚህ አይነት ስንዴ አምርተው እኛ ከነሱ ገዝተን ስናስገባ ያመኛል የሚል ሀሳብ ያነሱት ሁኔታ አለ። እርስዎ ደግሞ በደንብ ያውቁታል አካባቢውንም። እነዚህ ለብዙ ሀገራት ምርቶቻቸውን የሚያከፋፍሉ ሀገራት፣ የሚሸጡ ሀገራት የተፈጥሯቸውና ኢትዮጵያንም ሲያዩት በጣም በብዙ መልኩ የሚለያዩ ናቸውና ይህን ወደ ቁጭት መውሰድ ሁልጊዜም እንግዲህ የሀገራትን እድገት ስንመለከተው ከቁጭትም የተነሳም ነው ብዙዎቹ ማለት ነው። የቴክኖሎጂ እድገቶችም ከችግር የመነጩ ናቸው። የጦርነት መሳሪያዎች፣ የጦር መሳሪያዎችም ጭምር ስናያቸው ችግር የፈጠራቸው ናቸው እንደዚህ አይነት ነገር ይዞ የሚመጡትና እኛስ መቼ ነው የምንነሳው? በተለይ እንግዲህ ነፃነታችንን ቅድም ያነሱልኝ አለ። ሁልጊዜም በነፃነታችን በሉዓላዊነታችን የምንደራደር ሰዎች አይደለንም እንደ ሀገር ማለት ነው፣ እንደ ዜጋም። ነገር ግን ደግሞ እንደዚህ አይነት ሁኔታዎች ሲፈጠሩ ደግሞ ሁልጊዜ ከችግር መውጣት አለብን፣ ከእርዳታ መውጣት አለብን የሚለው ቁጭት መቼ ነው መፈጠር ያለበት የሚለውንም አብረን እናየው።
በጣም ጥሩ። ይሄ የሚያምም ሐሞትን ኮስተር የሚያደርግም አንዱ ይሄ ነው። ይዘን እስካሁን ድረስ የምንደጋግመው ትልቅም ቢሆን ሕይወት የተከፈለበትና አድዋንና ማራቶንን ነው። እሱ ብቻ በቂ አይደለም። እሱ እንደነበረ እሱ ላይ capitalize ማድረግና ድህነትን ማሸነፍ ነው። ድህነትን የምናሸንፈው ደግሞ በስራ ነው። የቀድሞ ሶቪየት ህብረት እኮ ከሁለተኛ የዓለም ጦርነት ለማገገም የከፈሉት ዋጋ የሚበላ እስከሚጠፋ ጊዜ ድረስ ነው እኮ ሀገራቸውን ነፃ አድርጎ ለዚህ የበቁት። ግን ሰራተኛና እልህ ቁጭት በውጤት የሚያምን ህዝብ አንዱ ነው፣ የሰራ ህዝብን ነው። ሁል ጊዜ አሁን ምን የሚለው እርዳታ እየጠበቅን የምንኖር ከሆነ እዛ አዙሪት ውስጥ ነው፣ vicious circle of poverty፣ እንክርዳድ እንደጠጣ ሰው ነው እዛ ውስጥ ከዛ የማንወጣ። መስራት ለመስራት አሁንም የሰላም መንገድ ጥያቄያችን ብለዋል። የሰላም መንገድ በጣም ወሳኝ ነው። ሰላም ከሌለ መስራት አትችልም፣ ተኝቴ መነሳት አትችልም፣ መማር ማስተማር አትችልም። አንድ ቁጥር መሰጠት የሚገባ ለሰላሙ ነው። ከዛ በኋላ ከማናንሽ አውሮፓውያን ምንድን ናቸው? እኛ ምንድን ነን? ሁል ጊዜ የሚላን ነገር አለ። አውሮፓውያንን እንድረስባቸው፣ እነሱም እንደኛ የሰው ልጆች ናቸው። አንደርስባቸውም፣ ደረሱብን እንጂ በኋላ ተኛን እንጂ ከኛ በኋላ ነበሩ እኮ እነሱ። ያ አስተማሪ ያዘፈነን ዘፈን ነው ያዘፈነን። አውሮፓውያንን እንድረስባቸው፣ እነሱም እንደኛ የሰው ልጆች ናቸው። ኢትዮጵያ እንደሌላ የምትሻሻለው አወየኔ ጌታ መቼ ይሆን ይሆን? በቴዎሎጂም ተዘፍነዋል። የምትሻሻለው በቃ አሁን ነው፣ ያለፈው አልፈዋል። እሱን እናመጣም ወደ ዋዛ መልሰን ያ የሚያልፈው ሰላምን ፈጥረን ተስማምተን ስራ ስንሰራ በተሰራ ማራኒበት ሙያ በሙሉ ራሳችን ማሸነፍ፣ ጥገኛ መሆን የለብኝም እኔ መስራት እየቻልኩ።
ከግለሰብም ጀምሮ አሁን አንዳንድ ነገሮች ራሱ ነውር መሆናቸውን ሁሉ እንዲያውቅ ማድረግ። ለምሳሌ ከዚህ ቀደም አንስቼ የሆነ አላቅም፣ አንድ እንደዚሁ ጥናት ያጠኑ ሰው ሲናገሩ የሰማሁት ነው። አንድ አካባቢ ላይ 80 ዓመት የሆናቸው አያትየው በሴፍቲኔት የሚተዳደር ናቸው። የእሳቸው ልጅም 60 ዓመታቸው ነው። በ60 ዓመታቸውም እንደዚሁ በሴፍቲኔት የሚተዳደር ነው። እሱም የወለደው የ30 ዓመቱ ሰው በሴፍቲኔት የሚተዳደር ነው። እሱም ወልዷል። እንግዲህ ቀጣይ ልጁም አራተኛ ማለት ነው፣ የአራተኛ ትውልድ በሴፍቲኔት ሊተዳደር ነው። የት ጋር ነው ማብቂያው? አሁን ይህን እዚህ ጋር ነውር ነው በእኔ ብቃ የሚል ነገር ካልጀመር ወይም ደግሞ የሚያስገድድም ነገሮች ከሌሉ እንዴት ነው ይህ ነገር ሊያበቃ? ይህ እኮ እንደ ልምድም እየሆነ ነው።
ትክክል ነው። Dependency syndrome ነው እንግሊዘኛው። ከአያት ወደ አባት ከአባት ወደ ልጅ የሚተላለፍ መረዳት አንዴ ነው። የሚረዱት እኮ ተፈጥሮ የበደላቸው ናቸው። እነሱም ራሳቸውን ቻሉ እኮ፣ አሁን እኮ አምራች ሆኑ እኮ። አሁን ይሄ ጉልበት አለው መስራት የሚችል በ safety net colonialist ኦች እንትን ያደረጉት በእርዳታ አንድ እንትን የሆነው አንድ ሰው አሜሪካ ከተላከ ሰባቱ ስምንቱ ቤተሰብ እሷ ላይ እኮ ነው የሚጣበቀው። ለምን እዚህ ራሴ መቻሌና ሰርቶ ጥሮ ግሮ መኖር መቻል አለበትና ያ ማቆም አለበት። አሁን እኮ no more ኡ የአሜሪካ እንትን አይደለም። No more ኡ no more dependency፣ no more aid፣ no more donation ብለን ራሳችን እንቻል ብለን መነሳት አለብን።
የብዙ ነገር መልእክት ነው። ስልክ ስላለን ነው ዶክተር። Hello፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ?
ሰላም ነን። ማን እንበል?
እንግዲህ አንተንም እንግዳህንም አስፈጻሚዋንም ይሄን ወቅታዊ ርዕስ no more ላይ የቆሙት እሳቸውም no more ብዬ ገብቻለሁና አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገባው።
ከየት ነው? ጥሩ።
የተነሳው ርዕስ በጣም ትልቅ ነው። ኢትዮጵያ እንግዲህ አንድ የዓለም አካል ናት። ዓለም ውስጥ የሚደረገው ወቅታዊ ሁኔታ ሁሉ እኛን ይመለከተናል። የማይመለከተን የለም። ምክንያቱም እኛ የዓለም continent አንዱ አካል ስለሆን በጦርነት መካከል ያሉ ሀገሮች አሁን ለምሳሌ በቅርቡ የራሽያንና የዩክሬን እናያለን። እንደገና በተለያየም እኛም በጦርነት ጎረቤት ሀገር ከፍተኛ ስትራቴጂ ቦታ ነን። ስለዚህ እንደ ኢትዮጵያ፣ እንደ ማህበረሰብ፣ እንደ መንግስት ምን እንማራለን ስንል እንግዲህ እሳቸውም እንዳሉት ነው። ኢትዮጵያ ብዙ ሀብት አላት፣ ጸጋ አላት። 30 months sunshine እየተባለች፣ የ land of origin እየተባለች፣ የሰው ኃይልም ወጣትም ብዙ አካል አላት እና መጠቀም ላይ ግን እንዳልኩ እኛ ስንዴ ጠባቂዎች አይደለንም። እኛ ስንዴ መርዳት የምንችል እኛ ከሌላ አገር ላይ የተለየ፣ ምክንያቱም አሜሪካ ያላትን የሰው ኃይል እኛ ካለን፣ ራሻ ያላትን የሰው ኃይል ጉልበት እኛ ካለን፣ ቴክኖሎጂውን ተጠቅመን እንግዲህ አሁን ከእርሻ ወደ ጉርሻ እንደሚባለው ብቻ አይደለም እና በዓለም ላይ የሚደረጉ ጦርነት በጣም አሰቃቂ በመሆኑ እኛ ኤክስፖርት ላይ በአብዛኛው export import ላይ ሳይሆን ኤክስፖርት አይደለም፣ ኢትዮጵያ እንደ ኢትዮጵያ import ላይ የተንጠለጠልንን ሁሉ ነገር ማዳበሪያው በለው፣ ስንዴው በለው፣ እንደገና ጋዙ በለው ከሁሉ ከውጭ ጋር ነው። ይሄ ደግሞ የውጭ ምንዛሪ ዳፋም ስላለብን እና ይሄን ለማስቀረት እልክ ይዘን መምጣት ያለብን ምንድን ነው? እርስ በራሳችን መለያየት፣ እርስ በራሳችን መባላት ሳይሆን ይሄ የወጣትን አቅም ይሄን እምቃችን ለምን ሰርተን እኛ ራሳችንን አንችልም? ምክንያቱም ስንዴ ለማምረት አቅም ካለን፣ ጥሩ አየር ንብረት ሶስት አራት ጸደይ፣ መኸር፣ ክረምት ካለን ይሄን ተጠቅመን ለሌላው ማናደርገው ሁሌ ጠባቂ ሆነን እነሱ ደግሞ እንዳሉት እሳቸው ሁልጊዜ ጥገኛ እንድንሆን ነው። ሁልጊዜ የበታች እንድንሆን ነው። ሁልጊዜ እነሱን ዩኤስአይዲ ወይ የሆነ እርዳታ እንድንቀበል ነው። ስለዚህ no more ማለት ካለብን ምንድን ነው? ዓለም በጦርነት ውስጥ የራሳችን አስተዋጽኦ በሰላም እንዲፈታ የዩክሬን፣ የራሻ፣ የሌላውም፣ ምክንያቱም አንዱ ለአንዱ ዓለም አስፈላላጊ ነው፣ የተሳሰረ ነው። የአንዱ ችግር ዳፋው አንዱ ላይ ነው። እንደ ኢትዮጵያ ግን አሁን እየተጎዳንበት ያለ ሁልጊዜ ችግሩ ብቻ ሳይሆን መፍትሄው ምንድን ነው? ያለን manpower የሰው ኃይል ለምንድን ነው ያላቀምነው? ለምንድን ነው ያልተጠቀምነው? ለምንድን ነው ያልተነሳሳነው? No more አንዴ ሲመጣ እንቆማለን። አንዴ ሲመጣ ግድቡን ለመገንባት ግድ ነው፣ no more ያስፈልጋል። የአንዳንድ ማዕቀብ እንዳይጠለብን ግድ ነው፣ no more ያስፈልጋል። ያለውን ወቅቱን የጠበቀ ኢኮኖሚ እንቅስቃሴ፣ የውጭ ምንዛሬ እጥረት፣ እንደገና ያለን የሰው ኃይልና እጥረትን ለምሳሌ ለመካለል scarcity እጥረቱን ለማቃለል መስራት ካለብን ለምንድን ነው ማንበረታተው? ለምንድን ነው እልክ ውስጥ ቁጭት ውስጥ እንደ ሌሎች ሀገር እንደነ ሲንጋፖር ከዚህ በፊት ከግጭት እና ከተለያየ እጥረት በኋላ ነው ራሳቸውን ለዓለም ሞዴል የሆኑ። ኢትዮጵያ እንችላለን ብለን በጣም ከሰራን ምቹ አየር አለን፣ ምቹ የአየር ንብረት አለን፣ ምቹ ወንዞች አሉን። እነዚህን ተጠቅመን እጥረትን ለማውጣትና ራሳችንን ችለን ለመከላከል እንችል ሁላችንም የራሳችንን አስተዋጽኦ መውሰድ አለብን የሚለውን ሀሳብ መስጠት ፈልጋለሁ። አመሰግናለሁ።
ጥሩ ጥሩ ሀሳብ ነው የሰጡን። በጣም ነው የምናመሰግነው።
አመሰግናለሁ።
ቀደም ሲል ወደ አነሳነው ሀሳብ እንምጣ። ያው የሁሉም ነገር no more ወይም በቃኝ የሚል ነገር ከራስን መጀመር አለበት ነው። አሁን ሌሎች የሚያሳድሩብንን ተጽዕኖ ብቻ ሳይሆን በራሳችን ላይ የሚያሳደርነውን ተጽዕኖ በቃ ልንለው ይገባል። ይህ ከአስተሳሰብ ጀምሮ ማለት ነው። አሁን ለምሳሌ በቅርቡ የተጀመረውን ነገር ማየት እንችላለን። በሀገር ውስጥ ስንዴን የመሸፈን እንደተባለው በጣም ጥሩ ተሞክሮች አሁን እያየን በተለይ በበጋ ብዙ የስንዴ ምርቶችን አንመለከትም ነበር። አሁን ጥሩ ጅምሮች አሉ። መሪ ማሳየት ሲጀምር እንግዲህ የሚከተልም ደግሞ በዛው ልክ እንዳለ ደግሞ አንዱ ማሳያ ነው ብዬ አስባለሁ። ሌሎች ምርቶችም በጣም በበቂ ሁኔታዎች አሉ። ለምሳሌ የአትክልትና ፍራፍሬም ስናይ የእስራኤልን እድገት ስንመለከተው አሁን እንግዲህ ያላትን የአየር ጸባይ ስንመለከተው በጣም በረሃማ በሆኑ አካባቢዎች ላይ ሰፊውን የብርቱካን ምርቷን ለአውሮፓ የምታቀርብ፣ አቮካዶ ምርቷን ለአውሮፓ የምታቀርብ ሀገር ናት። በእኛ ሀገር ውስጥ እነሱ እንዲሁም በአንድ ወቅት የ9 ወር ሪፖርቱ በግብርና ሚኒስቴር ማለት ነው የ9 ወር ሪፖርቱን ሲያቀርብ እንደዚህ አይነት ምርት አላችሁ፣ እንዲሁም ከወርቅ በላይ ነው ከቡናም በላይ ነው የአቮካዶ ምርቶቻችሁ እና ይህ ምርቶቻችሁን በደንብ አልተጠቀማችሁበትም አላያችሁትም ይላሉ። ልክ በተመሳሳይ ሁኔታ ሌሎች ምርቶቻችንም ደግሞ ገና ያልታዩ አሉ ብዬ አስባለሁ። እና እሱን አይቶ ልክ እንደ ስንዴውም ሌሎች ምርቶቻችንም እንደዚሁ ወደ ኢኮኖሚ የመቀየር ልክ ቀደም ሲል ኤክስፖርት የምናደርገው አነስተኛ መሆኑ አንዱ ችግር ነው ብለናል። ስለዚህ እንዲህ እንዲህ አይነት ነገሮቻችን ማየት አንችልም ወይ የሚለው ነው።
በትክክል ነው የተነሳው ጥያቄው። ሁሉ ነገር externalize እያደረግን ነው የተጎዳ ነው። Internalize አድርገን ወደ ራስ ጣት ቀስረን አገሬ ምን ያደረገችልኝ ሳይሆን እኔ ምን ያደረግኩላት፣ ራሴን ከቻልኩ እኮ ለሀገሬ ያደረግኩላት እኔ ወደ ውስጥ ማየት ነው የሚያስፈልገን። ውጭ ውጩን እያለን የ dependency የጥገኝነት አባዜም ከዚህ የመነጨ ስለሆነ ምንድን ነው ያጣ ነው? ምንድን ነው የጎደለ ነው? የምን ድህነት ነው የያዘን? የተፈጥሮ ሀብት ድህነት ነው አይደለም። የሰው ሀብት ድህነት ነው አይደለም። የአእምሮ ድህነት ነው። እሱ ጥያቄ ውስጥ ግባ። እያሰብን ማሰብ ለምን አልቻልንም? ምሁራን የሉም እንዳለን እስከ ፕሮፌሰር እስከ ሳይንቲስት የደረሱ አሉ። አይሰሩም እያልኩ አይደለም። የምን ድህነት ነው የያዘን የሚለው ጥያቄ እዛ ጋር መመርመርና ስራን መስራት፣ ኃላፊነትን መወጣት፣ ሀገሬን ከማንም በላይ ማስቀደም።
ምን ላይ ነው ችግሩ?
እኛ እኮ ልጆቻችን ሸፍቷል እኮ አእምሯቸው። ሴቶች መካከለኛ ምስራቅ፣ ወንዶች አሜሪካ፣ መካከለኛ ምስራቅ። ኢትዮጵያ ስኑሬ ለሀገሬ ይቺን እኮ ዋጋ ከፍዬ ወደ ነገ ያሸጋግራል የሚል ዜጋ እያጣን እኮ ነው። እዛ ጋ እኮ ነው ነገሩ። እንደገና ስራን የምንጠየፍ ሰዎች እኮ ነን እኛ። ለምንድን ነው ስራን? ስራ እኮ ክቡር ነው። ስራን እንጠየፋለን። የመመራመሩ የመፍጠሩ እንግዲህ ሁሉ ጊዜ ከታሪክ ጋር ነው የምንላላክቀው። አዎ መሪ ወሳኝ ነው። አዎ ስርዓት ወሳኝ ነው። እሱስ አልፈናል። ሁሌ እሱን እየኮንን ሳይሆን ምሁሩ ወጥቶ መናገር አለበት። ገበሬው ስራውን መስራት አለበት። የዜና ባለሙያዎች ስራቸው መስራት አለባቸው። ለምንድን ነው ሌላን አውሮፓን የምናመልክበት? ለምንድን ነው ዶላር አምላኪ የሆን ነው? ለምንድን ነው እርዳታ ጠባቂ የሆን ነው? እንደነሱ አይን፣ ጆሮ፣ አፍንጫ አብረን ተምረን እኩል ውጤት የምናገኝ አንዳንድም የተሻለ አብረን ተምረናል እኮ። ታዲያ ምንድን ነው የጎደለ? እዛ ጋር ነው ስራ መሰራት አለበት። ብዙ ነገሮች አሉ። ለምሳሌ ሀብት ስለ ነዳጅ እንጮኻለን። አንድ ሃይላንድ ስንት ነው የሚገዛ አሁን? ኢትዮጵያ water tower or water shower of Africa ውሃ ውስጥ እያለን ይሄ እኮ ወርቅ ነዳጅ ሆኗል እኮ ነገር እኮ ብናሰላው ማንም ሰው አላየም እንጂ የታሸገ ውሃ ምንድን ነው እየሆነ ያለው?
የታሸገ ውሃ።
ወንዞች ላይ ከሰራን፣ ተፋሰስ ልማት ከሰራን፣ ደን ላይ ከሰራን ዝናብ ይዘንባል። ከዘነበ ወደ ወንዝ ከርሰ ምድርም ገጸ ምድርም ይገባል። ይህ ሀብት አይደለም ወይ የምናመርተው? ባይገርም ጤፍ እኮ የአንድ የራሽያ ሳይንቲስት የጤፍ መገኛ ማንም ያልቀደመው እንትን ኢትዮጵያ መሆኑን አረጋግጦ ኔዘርላንድ ጤፍ የኔ ነው ብላ በ1990ዎቹ መጨረሻ ላይ 10 ኩንታል ከዚህ ሀገር ለላቦራቶሪ ብላ ወስዳ በ green house አምርታ ሎሽን ስታረግ፣ ቾኮላት ስታረግ፣ ቢራ ስታረግ እና ለ property right ስታመለክት እኛ ዝም ብለን የምንቀመጥ ሰዎች እኮ ጤፍን ሲያሞኙ ኖሩ። ጤፍ ምንም የለውም ጭድ ነው ምናምን። አሁን ደግሞ gluten free በሱ እንደ ቡና የሚኑበት ነገር መጣ። ጤፍ እንደነ አንጮቴ፣ እንደነ ጎደሬ፣ እንደነ ቆጮ ምን የማይበላ ነገር አለ እዚህ ሀገር? ሙዙስ ሙዝ ነው። ሰው ከዳቦ ጋር በልቶ የሚውልበት ዘመን እኮ በአሁኑ ሰዓት እጁ ያጠረው። በዚህ area ላይ መቼ ሰራን እኛ? መስኖን ጀምረነዋል። አንዱ ትልቁ ችግራችን ከራሴ ጀምሮ ያለን አናደንቅ፣ ማንቋሸሽ፣ ማድነቅና appreciate ማድረግ ላይ ያ ከሌለ ደግሞ ዋጋ የለውም። አንዱ የሰራ ጉድለት እንዳለው ነው። ጉድለቱን እየነገርክ እዚህ ላይ ጥሩ ነው በርታ፣ ይህንን አስተካክል ማለት ሲገባን ሁሉም በዜሮ የምናባዛ ከሆነ ሁሉም ዜሮ ዜሮ የሚል ዘፈን ነበር። ሙሉ በሙሉ ባላስታውስ ድምሩ ዜሮ ይሆናል። ከዜሮ ደግሞ ምን አታገኝም። እዛችሁ ናት ዜሮ። ከዜሮም ይወርዳል። በግራፉ ላይ negative ውስጥ ይገባል። እዛ ላይ መስራት አለብን። ትምህርት ቤቶች፣ ቤተሰቦች፣ መዋዕለ ሕፃናት ህፃናት ጭንቅላት የምንቀርጸው ስለ ሀገር ፍቅር፣ ስለ ስራ ክቡርነት፣ ኢትዮጵያ ምን እንደሆነች ምን እንዳላት አስተምረናል። እንደ ግብጾች እኮ ልክ ከመጽሐፍ ቅዱስ ቀጥሎ አባይን ነው የሚያስቀምጡት። እኛ አባይን አስቀምጠናል። ዋቢ ሸበሌን፣ ገናሌን፣ መረብን፣ ዳዋን፣ ተከዜን አስቀምጠናል። እኛ አዋሽን አስቀምጠናል። እዛ ጋ እኮ ነው ነገሩ የተበላሸብን። አሁንም ረፍዷል፣ አልመሸም። እዚህ ላይ መስራት አለብን። እዚህ ላይ ከሰራን ድህነት ተረት ይሆናል። ምን ካለ ሰላም አዝምሩ እናዝምርበት። ሰላም ካለ ከሰራን ድህነት ተረት ይሆናል። ሀብቱ አለ። ቴክኖሎጂ ደግሞ በአቋራጭ አሳጥሬ ወደ ራሴ customize አድርጌ indigenize አድርጌ ወደ ሀገር ውስጥ አምጥቴ የአሜሪካ እንዳለ መቅዳት የአውሮፓ አይሆንም። Agro ecology ሌላ ነው፣ ባህሉ ሌላ ነው፣ ሃይማኖቱም ሌላ ነው።
ህዝቡ አኗኗር ሌላ ነው። Ethiopianize ታደርጋል። እኛ እኮ እሱን አምጥተን cut paste እያደረግን እኮ ነው። አይሆንም።
እሱ ነው ትልቁም አንዱ የአለማደጋችንም ችግር ብዬ ማስበው። ከምዕራባውያን ካደጉ ሀገራት ብለን ተሞክሮ ስናመጣ በቀጥታ የመጫን ሁኔታዎች፣ የሀገር ውስጡን ሁኔታ ነባራዊ ሁኔታዎችን ያለማንበብ።
አጠፋን እንጂ አጠፋን። Erode ሆነ የእኛ ባህል ጠፋ፣ በሌላ ተተካ። ፈረንጆች የሰረቁ ሀብትን ሰርቋል። በጦርነቱ ጊዜ ብዙ ተሰርቋል እኮ። ከሌላው ሐውልት ድንጋይን ሰርቆ ሮም አልቆመም እንዴ? ሌላውን ተው፣ እንግሊዝ የገባውን ብራናን፣ ጽናጽልን፣ ታቦት ጽላትን፣ ሌሎች ሀብቶችን በሙሉ ሰርቆ ሰርቆ ጨርሶ የእኛን ብሎ የራሳቸው አደረጉ በየሙዚየማቸው። ከኢትዮጵያ የተወረሰው እኮ ነው ይሄ ሁሉ። ግብፅ እንኳን ሳትቀር ከኛ የወረሰችው እኮ ነው ድሮ። ያን ሁሉ ባዶ አደረጉና ታሪክ አልባ አደረጉን። እርስ በርስ አጋጩን። አንተ እዚህ ዘር፣ አንተ እዛ ዘር፣ አንተ እዛ ዘር። እኛ ስንናቆር ሀብታችን ይዘርፋሉ፣ እርዳታ ይሰጣሉ። ወርቅ ይወሰዳል፣ ቡና ይወሰዳል፣ ሙዝ ይወሰዳል፣ ብርቱካን ይወሰዳል። እሱኑ ሰርቶ በ3 ብር ኪሎውን የገዙትን ሙዝ በ45 ብር አሽጎ መልሰው ይሰጡ ወደዚህ። አንዱ እኮ ነው ቁጭቱ። ለምን ተነሳች ኢትዮጵያ? ለምን ታድጋለች? በኩበት በጭስ ለምን አይጨናበሱም እኮ ነው የአባይም ጉዳይ የህዳሴው። እኛ ደግሞ ቢመሽም በ11ኛ ላይ ነቃን። የኢትዮጵያ ሕዝብ ነቃ። የሌለው ገንዘቡን ልጁን ጦም አሳድሮ፣ ሴቷ ከመቀነቷ ወንዱ ከምስጢር ኪሱ አውጥቶ የህዳሴ ግድቡ ላይ ተረባረበ። ያ መቀጠል አለበት። አሁንም ቢሆን በሁሉም ምንም ሳመርጥ የሚያኖር ከሆነ፣ value add የሚያረግ ከሆነ፣ ኑሮን sustain የሚያረግ ከሆነ በማንኛውም ሰላማዊ ጦር ግንባር መዝመት አለብን።
በሁሉም ዘርፍ ላይ ማለት ነው።
የጦር ግንባሩ እንዳለ የሆነ ወታደሩ እሱ የወታደር ሳይንስ ነው። በዚህ ደረጃ ከዘመን ነው ድህነት ታሪክ ይሆናል።
እስቲ ወደ ቅድሙ ሀሳብ ልመልሶት፣ በተለይ ወደ ተነሳንበት ማለት ነው እና ወደ ወቅታዊ ሁኔታዎች አሁን በተለይ ዓለም አቀፍ ሁኔታዎች ስንመለከተው የሁለቱ ሀገራት ቀጥታ ጦርነት አምራች ሀገራት ስለሆኑ በብዙ ሀገራት እንግዲህ የኢኮኖሚውን አውድ ቀይሮታል። የኑሮ ውድነትም እንደዛው። አሁን ሀገራችን ከምትከተለው የኢኮኖሚ ሁኔታዎች አንጻር ምንድነው ማስተካከያ ማድረግ ያለባት? ለምሳሌ አሁን ብዙ ሀገራት ራሷ ሩሲያ ላይም ቢሆን ማዕቀቡ ሲጣል የወሰደቻቸው የተለያዩ እርምጃዎች አሉ። ኢኮኖሚያ እንዴት መጠበቅ እንዳለባት ማለት ነው። በቀጥታ የተጣለባት የኢኮኖሚ ማዕቀብ ከፍተኛ ጉዳት እንዳይደርስባት የራሷን አካሄድ ቀይራ በተወሰነም ደረጃ አሁን ቀደም ሲል በዶላር ላይ የምታደርገውን ልውውጥ ራሱ ቀይሮ አሁን አንዳንድ ሀገራትም የአውሮፓ ሀገራትም ጭምር ለመግዛትም ራሱ የማዕቀቡን ጥሰው እንቅስቃሴ ላይ እንደሆኑ ይነገራል። ሌሎች ሀገራትም ልክ እንደዚሁ ለችግሮቻቸው የቅድሚያ ቅድሚያ ሁኔታዎችን ወስደው ኃላፊነታቸውን ሲወጡ እናያለን። በኑሮ ውድነት ዜጋቸው እንዳይጎዳም የተለያዩ ጥረቶችን ያደርጋሉ። ኢትዮጵያም እንግዲህ እያደረገች ያለችውን በተለያዩ የዜና ሁኔታዎችም እየተመለከትን ነው። የተለያዩ መረጃዎችም እናገኛለን። ግን ደግሞ መደረግ አለባቸው የምንላቸው ነገሮች ካሉ ምሁራዊ እይታ።
በጣም ጥሩ። እንግዲህ natural scientist ኡ ቻርልስ ዳርዊን "survival of the fittest" ብለዋል። Fit ያደረገ በዚህ ዓለም ላይ እንደ ተለዋዋጭ ሁኔታ ዓለም በጣም ፈጣን ናት። አሁን ቴክኖሎጂ እየፈጠነ ነው፣ ሁሉ ነገር እየፈጠነ ነው እና በዚህ በምትለዋወጠ ዓለም ውስጥ አንድ ቀድሞ መተንበይ፣ ስትራቴጂ መቀየስ እጅግ በጣም ወሳኝ ነው። ሩሲያ አሁን አይደለችም፣ ሶሻሊዝም ሲወድቅ ነው የጀመረችው። በተለይ የልሰን ፑቲንን ሲተካ ተተኪ ሲያበጅ ያኔ ነው ዝግጅቱን የጀመረችው። እንደውም ሩሲያን አልጎዳም። ሩሲያ አበቃላት። ዓለም ላይ ያለ ክንፍ ተንሳፈፈች ተብሎ ነበር። የተንሳፈፉት በሩሲያ ላይ የጣሉን ነው። ተዘጋጅታበታለች። ወዳጅ ዘመዶቿን ለይታለች። ህዝቡ ምን እንደሚሰራ በደንብ psychologically ህዝቡ እንዲረዳ አድርጋለች። ሀብትም ደግሞ አላት። በገጸ ምድርም በከርሰ ምድርም ሀብት አላት። ያን ስትራቴጂ ቀየሰችና ያ መምጣቱን ታውቃለች። ሩሲያ እኮ 20 ዓመት ነው ዝግጅቱ። ናቶ እየቀረበ እየቀረበ በሙሉ እያሰፋ እየሰፋ እንደ ሰደድ እሳት ሲሄድ ነገ ሞስኮ ሊገባ ነው። 15 ሀገሩን አፈረሱ። አሁን ደግሞ ራሽያ 85 subject federation ይላሉ አላቸው። 85 የ subject ፌዴሬሽኑ ወደ 80 በላይ ቋንቋ የሚናገሩ ብሔር ብሔረሰቦች ያሉበት ሀገር እኮ ናት። Russian Federation ትልቅ ሀገር ናት። ያን ሁሉ ሊበታተኑ ምንድን ነው ቼችንያ የተደረገው? ሌሎች ጋር የተደረገው ምንድን ነው? ራሽያን ለመበታተን ነበር። እኔ ምሳሌ ይሁን አይሁን ቼችንያና ትግራይ ይሁን አይሁን አላቅም። እንደዛ አይነት ነው የተደረገው። ያንን በጥበብ ይዛ ብዙ መከራ ነበረ።
እዛ በአይናችን ላይ እንትን ተይዞ በ rebel ምን ሆስፒታል፣ ቲያትር ቤት ሰዎች ታፍኖ ታጉሮ ያን ሁሉ አልፋ እዚህ ላይ ደረሰች። ያን ሁሉ መራራ ጽዋ ቀምሳ ግን ስትራቴጂ አስቀመጠች፣ ጥሩ አመራር አስቀመጠች። ሀገሬ ነው፣ ወገኔ ነው፣ ህዝቤ ነው የሚል equity ን የሚያሰፍን አስቀመጠች። በዛ መሰረት እዚህ ደረሰች። ወደ እኛ ስናመጣ አንዳንድ ጊዜ ከምዕራቡ ጋር አሁንም እርዳታ ሰሞኑን እየተሰጠ ነው። ያን ሁሉ መመርመር አለብን። እርዳታ ይቅር እያልኩ አይደለም። ምንድን ነው ይዞ የሚመጣው? ዘመዳችንስ ምዕራቡ ዓለም ብቻ ነው የቆሰለው? ቅኝ ለምን አልገዛም ብሎ ቂም በቀል ጊዜ የሚጠብቅ አጋጣሚ የሚጠብቅ ነው። ሌላ አቅጣጫ መቀየስ አለብን ወደ ምዕራቡ ዓለም። ለምን why only West? What about the East, which is the best ይላሉ በአሁኑ ሰዓት። እሱንም ማየት አለብን። ዓለም አቀፋዊ በዲፕሎማሲያችን ወደ ውስጥ ስንመጣ ስትራቴጂ መቀየስ ነው እንግዲህ። Okay፣ የቸራሉ እርዳታ ከለከሉ፣ ምን ያደረጉ እንጥፋ ወይስ ኢትዮጵያን አሳልፈን እንስጥ የሚለው ጥያቄ የህልውና ጉዳይ ነው፣ የምርጫም አይደለም። እንጥፋ የሚል ኢትዮጵያዊ ይኖራል ብዬም ባርነት ሊገዛ ለአሜሪካ ላጎብድድ የሚል ካለ እሱ ለሆዱ ያደረ ነው። አዎ፣ እኩልነት ሰጥቶ የመቀበል ከሆነ ከማንም ሀገር ጋር መኖር ነው። ብቻችንን እንኖረው። ለምን globalized የሆነች ዓለም ናት። ስለዚህ ስትራቴጂው አሁን የሚወራ በጣም የጦዘ የኑሮ ውድነት ነው። አሁን ሰሞኑን የተጀመረው ፍራንኮ ቫሉታ እንትን የሆነው ጥሩ ነው። እሱ ሆኖ በትክክል ይሰራጫል የሚለው ውስጣችን አካሄዱ ፍሰቱ ልክ ነው የሚለውም ጥያቄ ያሳስበኛል። እያለ የሚታጎር ከሆነ፣ ወደ ሌላ divert የሚያረግ ከሆነ፣ ህዝብ ሰልፍ እየተሰለፈ እዛ ጋ ነው ቆራጥ እርምጃ መውሰድ፣ ቆራጥ አመራር መውሰድ፣ ክትትል፣ ቆራ ክትትል ብቻ አይደለ፣ የሚቀጣውን ቀጥተ ከቅጣቱ በፊት ማስተማሪና መመለስ፣ ማስተማር ህዝቡን ለምንድን ነው የሚሆነው?
በተለይ ክትትል ላይ።
የለ መድረስ ነው። At the end of the day አይምሮ ያለ ሰው ከአንድ እንጀራ በላይ ይበላል ወይ? ያን ሁሉ ሀብት አጋብዞ ጥሎ የሚሞትና መብላትም ያልቻለ ያለ እኮ በበሽታ እንትን ነው። እሱን ግብረ ገቡን ስነ ምግባሩን በቁርአኑም በመጽሐፍ ቅዱስ እንደ እምነቱ ወደዛ እናምጣውና እዛ ላይ ስራ መሰራት አለበት። ስትራቴጂው ግን ተቀይሶ ይሄ ከሆነ ይሄ ከሆነ so እኔ ባለፈው ጊዜም በአጎዋ ጊዜ ተናግሬያለሁ። Barter ለምን አንጀምርም? እንደሱ ከሆነ አልኩኝ። ዶላር ብቻ ከሆነና አጎዋን ከያዙ እንትን ከሆነ ለምን barter አንጀምርን? እቃን በእቃ ለቻይና ቡና ሰጥተን ከቻይና የሆነ ነገር ለምን እንወስድም? Or else አሁን ደግሞ የቻይና ዩዋን አለ፣ የራሻ ሩብል አለ። ስትራቴጂዎችን ማስፋት ነው። አኩርፎ አሁን እኮ እየተሯሯጡ ነው ኢትዮጵያ ከእጃችን አመጣች እያሉ። እኛ በአንድ አይና ማሆነን እኮ monocular ሳይሆን binocular ሆኖ ምስራቁን ማየት አለብን፣ ምዕራቡን ማየት አለብን። ሰሜናዊ ንፍቀ ክበቡን ማየት አለብን፣ ደቡባዊ ንፍቀ ክበቡን ማየት አለብን። እኛ ጂኦግራፊውን ሰፋ አድርገን ያ ካልሆነ አውሮፓ አውሮፓ ብለህ እዛ ላይ የሚንጠለጠል ከሆነ ብዙ አያስኬደንምና እንግዲህ መንግስት የሚያወጣቸው እንትኖች አሉ። በዛ መሰረት ህዝቡ ተሳትፎ የሰላሙ፣ የውይይቱ፣ የምክክሩ አንድ ነገር ያመጣል የሚል እምነት አለ። ሰላም ሲኖር ነው የሚታመርተው የሚለውን ነው።
እውነት ነው። ለሁሉም ነገር ትልቁ ነገር ሰላም ካለ ነው እንደ ሀገርም የተለያዩ ሁኔታዎችን ማስተናገድ የሚቻለው፣ እሱም ብቻ ሳይሆን ወጥቶ መግባትም የሚቻለው ጭምር ማለት ነው። በሌላ በኩል አሁን በተለይ የኤክስፖርት መጠናችንን ከፍ የምናደርግበት አውድ የለም። በብዙ መልኩ ብዙ ልንጨምራቸው የምንችሉ ምርቶች ይኖራሉ ብዬ አስባለሁ፣ በኤክስፖርቱ ማለት ነው። አሁንም የተወሰኑ እድገቶች ያሳዩ ሁኔታዎች አሉ ይላል መንግስትም የተለያዩ ሪፖርቶችን ሲያቀርብና እሱ ላይም በተወሰነ መልኩ እናያለን። ስልክ ስላለን ነው። Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልኝ።
ማን እንበል? ከየት ነው?
ሀብታሙ እባላለሁ ከይርጋ ጨፌ።
ጥሩ ሀሳብ ጥያቄ ካለዎት አስተያየት ካለዎትም ማንሳት ይችላሉ።
Okay፣ ዶክተር ዱጋሳ።
ጥሩ እየሰማሁት ነው።
Hello፣ አይሰማም። ዶክተር ዱጋሳ በጣም አመሰግነዋለሁ የሚሰጠው አስተያየት እና ከዚህ በፊት ብዙ ጊዜም ቴሌቪዥን ላይ እሱን አየዋለሁ። በጣም አስተያየቱ ደስ የሚል ነው። የሚሰጠው ነገር ሁሉ አነጋገሩም ጭምር በጣም በጎ ነው ብዬ እወስዳለሁ። እና በሀገራችን ላይ የሚከሰተው ነገር ኑሮ ውድነት እንላለን፣ ሁሌ እንጮሃለን፣ ሁሌ እንናገራለን። ሁላችንም ግን ተግባር ላይ የለንም። በዚህ ነገር ምንድን ነው እስካሁን ድረስ ለምንድን ነው እኛ ራሳችንን ያልቻልነው? ብዙ ወጣት አለን፣ ብዙ ተማሪ ኃይል አለን። ለምንድን ነው ስራ የማንሰራው? ወጣቱ ስራ አይሰራም። ጫማውን ታጥቦ ልብሱን ታጥቦ መንገድ ላይ ሲንገዳገር ነው የምናየው። ለምንድን ነው ይሄ መሆነው? እኔ ወጣት ነኝ። አሁን ፀጉር ቤት ነው የምሰራው።
ጸጉር እየሰራሁ ነው። አሁንም ራሱ እናንተን እያዳመጥኳችሁ ነው የተከታተልኩ ያለሁት። ለምንድን ነው የዚህ አይነት ነገር የምሆነው? ለምን ሰው አይናገርም? ትላልቅ የተማረው ኃይል ለምን አይናገርም ብዬ አስተያየት ለመስጠት እፈልጋለሁ። በቀጥታ በመቀጠል ደግሞ ለምንድን ነው ኑሮ ውድነቱ በዛ የምንለው? ልክ እንደ ጦርነቱ ተነሳስተን ሁላችንም እንደተነሳ ነው። ለምንድን ነው ስራ ላይ እና ግብርና ላይ ህብረተሰቡ ተሰማርቶ ስራ የማንሰራው በሚል አስተያየት መስጠት እፈልጋለሁ። አመሰግናለሁ። ያለኝ አስተያየት ይሄ ነው።
ጥሩ ጥሩ ሀሳብ ነው የሰጡን፣ እናመሰግናለን። ቀደም ሲል እስኪ ወደ አነሳነው ሀሳብ እንምጣ። በተለይ የኤክስፖርት ዘርፉን ከፍ የምናደርግበት፣ አሁን አንዳንድ ሀገራትም እኮ ማዕቀቡ ሲጣልባቸው፣ አሁን በሩሲያን ስንመለከት ተገዳዳሪ የሆነችው ኤክስፖርት የምታደርገው መጠኗ ከፍ ያለ እና ብዙ ሀገራት ከእሷ የሚፈልጉት ነገር ስላለ ነው። ያው ከእሷ የሚፈልጓት ነገር ባይኖር ኑሮ የፈለጉትን ነገር ማድረግ ይችላሉ። ቅድም ያነሳነው ነጻነት ሉዓላዊነትንም በቀላሉ መድፈር እንዲችሉም ምክንያት ይሆናቸው ነበር። እኛስ ወደዚያ የምንሄድባቸው መንገዶችን እስኪ በተወሰነ ደረጃ በተለይ በፍጥነት ልንገባበት የምንችለው ዘርፍ ካለ።
በጣም ጥሩ። Export import ወይም ደግሞ የወጪና የገቢ ንግድ በአንድ ወቅት አንድ research ሰርተን ነበር። ኢህአዴግ ነው ያሰራው መንግስት። Export promotion አሉ፣ import substitution አለ። እንትኑን የምንሰራው proposal ኡን የምንሰራው እሱ ላይ ብዙ ሀሳብ ልዩነት ነበረ። Still ያ አቋሜ እንደ ባለሙያ ወደ ኤክስፖርት ከመሮጣችን በፊት import substitute አድርገን ራስን መቻል ትልቁ ነገር ነው። ተረፈ ምርት እኮ ነው። ዶላር ብቻ ብለህ export export እናስፋፋ ብትል ኤክስፖርት አድርገህ ዶላር አገኝተህ ሌላ ነገር መልሰህ ትገዛለህ። ስለዚህ መሆን የሚገባውና የኤዥያ ሀገሮች tigers ወይም ደግሞ dragons የሚባሉ ያደጉት import substitute ያደረጉ፣ በሀገራቸው በቂ ምርት አመረቱ። ህዝብ የሚፈልገውና import የሚያደርገውን፣ import የሚደረገው እኮ በዶላር ነው አይደለም እንዴ?
ከውጭ የምናስገባቸው
የምናስገባም በሀገር ተኩ። በሀገር ቤት በተቻለ ሁሉን ላተካ ትችላለህ። ለምንድን ነው የማተካ? አንደኛ ቴክኖሎጂ አይፈቅድም፣ ሁለተኛ agro ecology ላይፈቅድ ይችላል። ካናዳ ላድርግ ብትል greenhouse ካላመረተች ቡና አታመርትም ካናዳ፣ ስንዴን ግን ታመርታለች። Soil type ኡ፣ geography፣ agro ecology ይወስናል። ስለዚህ natural resource endowment ተፈጥሮ ሁሉን እኩል አላደለችም። አሁን ባልኩት ምክንያቶች agro ecology፣ soil type፣ altitude እና የመሳሰሉት። ስለዚህ ኢትዮጵያ ባላት ሀብት በውስጧ ከውጭ ስንዴ አገር ውስጥ አመርታ የስንዴ ምርትን ማነው import ን መዝጋት አለበት። Substitute አደረገች። ስኳር፣ ሸንኮራ አገዳ እኮ ምዕራቡ western hemisphere ኡ ወይም ሰሜናዊ ንፍቀ ክበቡ፣ ምዕራባዊ ንፍቀ ክበቡ በ sugar beet ነው ስኳር የሚያመርተው። እኛ ሸንኮራ አገዳ natural ኡን ነው። የሸንኮራ አገዳ አገር ሆነን ስኳር ከውጭ ስናስገባ ይሄ እኮ ነው አንገት የሚያስደፋው። የስንዴ አሁን ይኸው በመስኖ ተሞከረ፣ በሌላ ተሞክሮ የሚሰጥ agro ecology በብዛት አለ። ስንዴን ማስገባት ነበረብን። ብረቱስ ኢትዮጵያ ውስጥ የለም። እሱን exploit ለምን አናረግም? ስለዚህ አንተ ያልከውን ሀሳብ እያከበርኩ ኤክስፖርት ማብዛቱን እኔ substitute ማድረጉ ላይ መስራት አለብን። አሁን ለምን ዶላሩን እዚህ ያስቀራል።
እንዲሁም
ከዛ በኋላ አንዳንድ የሚያስቸግረን ብንልክ ችግር የለም። ቡናም በብዛት ቡና ጥሬውን አይደለም በተለያየ እንትን አድርገን value add አድርገን ቡናን ብንልክ፣ ሰሊጥንና ሱፍን ዝም ብለን ጥረን ከምንልክ እዚህ ፋብሪካ በ microfinance process አድርገን ብንልክ value add ይደረጋል። የስራ እድል እዚህ ይከፈታል፣ ግብር ይከፈላል፣ supply ዩ ይጨምራል። እዛ ጋ ነው አሁን import substitution የሚለው ላይ በደንብ መስራት አለብን። ከዛ ኤክስፖርት በራሱ promote ይሆናል። የሚፈልጉ ሀገሮች አሉ። ለምሳሌ እንግዲህ ያው የመንግስት ፕሮግራም ሆኖ hydroelectric power ኡን በደንብ እንትን አድርገን እንጨርሳለን። I hope ያን ካደረግ ከምንፈልገው ፍጆታ በላይ ከሆነ ኤክስፖርት ነው የምናደርገው እኛ power ን ወደ ጎረቤት ሀገራት የሚፈልጉ ውልም የተፈራረሙ አሉ። ይህ foreign currency ን ያመጣል። National self sufficiency ው ደርሷል ማለት ነው። Saturate ባይሆንም ከሞላ ጎደል threshold ኡን ሞልተናል። 24 ሰዓት መብራት አይጠፋም ብለን assure እናደርጋለን። ከዛ እንልካለን። ሌላውም እንደዛ ስለሚሆን mentality ያችን አእምሯችን በዛ setup አድርገን ከሄድን import ኡን substitute ካደረግን በሀገር ምርት የሌለውን ደግሞ እናስገባለን። ስለዚህ የውጭ ምንዛሪ የውጭ ምንዛሪ ብለን የምናለቅሰው የምናላዝመው ይቆማል፣ ይመረታል። እዚሁ ሀገር ውስጥ አለ እኮ ነገር። ለማመርቱት ሀገሮች ትልካለንን ለዛ ያልታደሉ ጥሬ ሀብቱን በዛ ደረጃ ብናየው ጥሩ ነው። አሁን ላልከው እንግዲህ አንዳንድ ጊዜ ህዝብን እየጎዳን ፍላጎት እያለን appetite እየዘጋን import export እናደርግ የሚለው እኔ በጣም ይከብደኛል። ለምን ህዝብ እየተጎዳ import export ማድረጉ ይከብዳል። ዶላሯን ብቻ አይተን ምንድን ነው እንዱ ዶላር ለማግኘት ነው አይደለም ኤክስፖርት የሚታረገው። ዶላሩን አምጥተህ ምን ልታረግ ነው? በአንድ በኩል invest ታረጋለህ በሌለ ቦታ ለመሙላት አይደለም። እንደ ዶላሩ ሌላ ታምር የለውም እኮ circulate አድርጎ እንደገና ሌላ ነገር ያመጣል ከውጭ። እኛ የምናመርተው ነዶ ያመጣል። ባይገርም ቆርቆሮ ያመጣል ከታይላንድ roll ኡን፣ ቆርቆሮ ጥቅሉን፣ ጎማ ያመጣል ከማሌዥያ። እዚሁ latex የጎማ እንጨት ተክለን እዚህ process ብናደርግ የተጀመረው ቆርቆሮን እዚሁ ብረታ ብረቱን ከዩክሬን የምናመጣው፣ አሁን ጦርነት ላይ ያለችው ከግብፅ የምናመጣው፣ ከፓኪስታን የምናመጣው ብረታ ብረትን ወደ ቢቅላ ለወለጋ፣ ወደ ቅቱ ካራ ሌሎች ነገሮች ብረታ ብረት ያደርጉ heavy ብረታ ብረት ኢንዱስትሪን develop ብናረግ የግንባታ እንትናችን ስለምንዘጋ እዛ ጋር research ኡን መስራት ኢንቨስትሜንቱን ቅድሚያ ሰጥተን በደረጃ በአቅማችን invest ካደረግን ይሄ ሁሉ ታሪክ ይኖራል ባይ ነኝ። ምን ሲሆን? ሰላም ሲኖር። አሁንም ቢሆን ሁሉ ጊዜ የሚዘፍናት ይችላል ሰላም። ምክንያቱም ሰላም ከሌለ መስራት አይቻልምና እንግዲህ በሁለቱም በኩል ያው መንግስት እየሄደበት ነው። Export ኡንም promote ያደርጋል፣ import ኡንም ያው እየወሰደ ነው። እኔ አሁንም gear የምናደርገው ወደ import substitution ኑ ብናደርግ ያዋጣናል። አንደኛ ቴክኖሎጂ ይገባል፣ የስራ እድል ይፈጠራል። ለዶላር የምንራኮተውን ነገር ይቀንስልናልና import substitution አገር ውስጥ ጠግበናል ማለት ነው እኮ።
በቀላሉም
ሌላ implication የለውም እኮ import substitution ሲጠራ አለ በሀገር ውስጥ የሚለው ነገር እስቲ ለሌላው ታስገባለህ። አሜሪካም ራሷን አልቻለችም እኮ ሀያል የምትባለው ሀያልነቷ ጥያቄ ውስጥ ገብቷል። አሁን አንደኛ በዶላሩ፣ ሁለተኛ አላርፍ ባለ ጣት ብዙ ችግር እየመጣ ነው። ዓለም በጣም against West በጣም this ምንድነው ጥላቻ፣ አይ ጥላቻ መጣ።
የአቋም ለውጥ እንዲያደርግ ምክንያት እየሆነ ነው።
የሚገርም እንዲያደረጉን ባሪያ ገዙን። እንደገና ጥሩ ነው ለእኛ መገፋት ደግሞ በጣም ቆንጆ ነው። ይህን አጋጣሚ መጠቀም አለብን። ኮቪድ መጥፎ ነው እንደመላ ብዙ ስራን ብዙ መመራመሪና ብዙ ነገርን opportunity ም ጥለዋል እኮ ኮቪድ ብዙ ነገርን ጥለዋል። ስርዓትን፣ ጽዳትን፣ የምንጨባበጠው ምን የምናደርገውን በሙሉ እኮ almost እኮ ጉንፋን ወደ መጥፋት ደረሰ እኮ አይደለም። ጉንፋን ጽዳቱ ምን አፍ መሸፈኑ በመሳሰሉ
ጥሩ ልምዶችንም ይዞ መጣ።
ይዞ መጣ። Negative እንዳለ ሆነ። ይሄም ደግሞ በአውሮፓውያን በመጫናችን በአሜሪካ በመጫናችን ጠንካራ ዜጋ ሆነን DNA ያችን እንደገና immunity develop አድርጎ የመስራት immunity፣ የስራ መውደድ፣ የሀገር ፍቅር immunity፣ የወዳጅን ከሌላ ሀገር እንደገና ዙሪያ የመፈለግ immunity ን ጥሎ የመጣ ስለሆነ እኔ threat ኡንም እንደ opportunity ወስድና የውስጥ ደካማ ጎናችን ወደ ጠንካራ ጎን strength ፈጥረን ይህንን መሻገር አለ። ማንም አያሻግረንም። ይቅርታ አድርግልኝና እኛው እኛው በእኛው ለእኛው ከኛው እጅ በእጅ ተያይዘን የምንሻገር ዜጎችንን ኢትዮጵያውያን። ያን ካደረን ከአፍሪካውያን ጋር፣ አፍሪካውያን ጋር ካደረን ከዓለም ዜጋ ጋር። ለምን ሰዎችንና continent ኦቹን በአ የሚያልቁ ናቸውና ቅድም የተናገሩ ያ አንድ ያደረገናል። የሰው ልጆችንን የሉሲ ልጆችንን መነሻችን እንግዲህ ሌላ እስካልተገኘ ድረስ የሰው ልጅ መነሻው ዘሩ መገኛው ኢትዮጵያ ከተባለ ሰው ልጅ የተገኘበት ደግሞ ተረጂ መሆን የለበትም የሚል ይሄ ቁጭት ነው በውስጤ። ሁሉም ኢትዮጵያዊ የሚቆጭ ይመስለኛል እርግጠኛ ነኝና እንግዲህ የኑሮ ውድነት ተነስቷል።
እውነት ነው።
የኑሮ ውድነቱ ሁሉም ዓለም ነው ይለያይ እንጂ የተወደደው።
በተለይ ገቢውና ወጪው አልተመጣጠነም የሚል ሀሳብ
አዎ ወጪው አልተመጣጠንም። እንግዲህ አንድ ነገር አለ እዚህ ላይ። አንዳንድ ጊዜ ደሞዝ ጭማሪ ይጠይቃሉ፣ ምን ይጠይቃሉ? ደሞዝ የሚጨመረው እኮ አገሪቷ ከምታገኘው GDP ከሚሰበሰበው ግብርና ከ national እንትኑ ነው ደሞዝ የሚጨመረው እንጂ ዝም ብሎ እኮ አይደለም የሚጨመረው። ተጨመረ፣ ምርቱ የለም። ነዳጅ ላይ እሳት መለኮስ ነው። አሁንም ቢሆን ባይሆን ያለችን አንደኛ የቁጠባ ባህልም ማዳበር ነው። የአመጋገብ ስርዓትን እንደገና rethinking ማድረግ ነው። የአመጋገብ ስርዓትን ቁጠባ መልመድ ነው።
እንዲሁም አሁን በተለይ አሁን ጾሙ ሲያልቅ እንግዲህ ብዙ ሰርጎችም ይኖራሉ።
በጣም
ትንሽ ወጪንም ከፍ የሚያደርጉ ከአጠቃቀማችን ከተለመደው ወጣ ካለን እና አሁን ያለንበት ነባራዊ ሁኔታ ማናነበው ከሆነ እጅግ ከፍ የሚያደርጉ ሁኔታዎች አሉ። እሱ ላይም የተወሰነ ሀሳብ ካሎትም ማንሳት ይችላሉ። በተለይ በተለመደው መንገድ ነው የምንቀጥለው ወይስ የሚለውን ነገር በደንብ እናያለን። ስልክ ስላለን ነው የመጨረሻ ስልክ። ለጤና ይስጥልን።
Hello፣
ጤና ይስጥልን። ማን ልበል? ከየት ነው?
ቀሲስ ዘውዱ ወልዳና እባላለሁ ከጉራጌ ዞን።
ጥሩ እሺ፣ ጥያቄ ማንሳት ይችላሉ።
አዎ፣ ጥያቄም አስተያየት ነው። እንግዲህ እኔ ጥሩ መድረክ ዶክተር የሚያነሱት አንተም በጥሩ ሁኔታ
እሺ፣ እየሰማን ነው። ይቀጥሉ። Hello፣
Hello፣ ይሰማኛል? አዎ፣ እንግዲህ ከጉራጌ ዞን ቀሲስ ዘውዱ ወልዳና።
ይሰማል። ይቀጥሉ፣ ይቀጥሉ። ጥሩ። ምናልባት የቴሌቪዥኑን ድምፅ አልዘግተው ከሆነ እሱን ይዝጉና።
እሺ። እና ጥሩ ነው። ስለ ሀገራችን ሲነሳ ስለ ሀገር አይደለም ዓለም አቀፍ ጉዳይ ሁላችንም ያሳስበናል። እንኳን ሀገር
Hello፣ እየተቆራረጠ ነው።
ዘግቼዋለሁ፣ ይሰማኛል እኮ ይሰማኛል።
በቃ ይቀጥሉ፣ እየሰማንዎት ነው። ይቀጥሉ።
እና ሀገራችን ጉዳይ በጣም ያሳስበናል። ሀገር ጉዳይ ዘወትር ዓለም አቀፍ ጉዳይ እንኳን ሀገራችን እንኳን አይደለም ለሀገራችን ለዓለም አቀፍ እንጸልያለን። ባለንበት ሃይማኖታችን እንጸልያለን። አዎ፣ እና ሀገር ትውልዱ ግን ሀገር እየወደደ አይደለም። ትውልዱ በየቦታው ቅድሚያ አሁን ዶክተር እንዳነሱት መጀመሪያ የሀገር ሰላም ይቀድማል። ሀገር ሰላም ስትሆን ሁሉም ወደ ልማት ይገባል። ሀገር ላይ እዛም እዚህም የሚረብሹ እዛም እዚህም እኔ እበልጣለሁ የሚሉ ሰዎች መታገስ አለባቸው። ለሀገራቸው ማሰብ መጀመር አለባቸው። ለሀገር ማሰብ አለባቸው። ሁሉም ሰላም ሲሆን ነው ልማት የሚኖረው። ሁሉም ሰላም ሲሆን ነው ሁሉም የሚጠቀመው ተጠቃሚ የሚሆነው። እኔ ብቻ ልኖር የኔ ወገን ብቻ ይኑር የሚል አስተሳሰብ በዝቷል በየቦታው። ይሄ ነገር መቅረት አለበት። ሀገራችን ልትለማ ሀገራችን በየጊዜው ተመጽዋች፣ በኃይለ ሥላሴም ተመጽዋች፣ በደርግም ተመጽዋች፣ በኢህአዴግም ተመጽዋች። አሁንም ስንዴ ለማኝ መሆን የለብንም። ጠንክረን መስራት አለብን። ትውልዱ እየሰራ አይደለም። ሳይሰራ ሊከብር ብቻ የሚሯሯጥ በዝቷል። በተዘዋዋሪ መንገድ ብቻ ሊከብር በዝቷል። በተለያየ ቦታ ስራ የለም። አባት ከልጁ ጋር ሞፈር ይዞ ቀንበር ይዞ እየወጣ አይደለም። ገበሬ ግብርና እየቀረ ነው። ስለዚህ ወደ ልቦናቸው ወደ ኢትዮጵያዊነታችን ተመልሰን ወደ ስራ እንስራ። ትውልዱ እውነት በጣም በርካታ ትውልድ አለን። በጣም ወጣት አለን። እየሰራ አይደለም። ዝም ብሎ ተቀናጥቶ ለመኖር ይፈልጋል። ይሄ መሆን የለበትም። ቁጠባ የለንም። ቁጠባ ባህላችን አድርገን የዓለምን ሰላም ጠቃሚ እንደሆነ ዓለም ሰላም ስታጣ እኛ ዘይት እንደምናጣ ማወቅ አለብን። አይደለም ሀገር ዓለም ላይ ችግር ካለ እኛ ዘይት እንደምናጣ፣ ጋዝ እንደምናጣ፣ ችግር እንደምናጣ የሚረዳ አይደለም። በመንደር ብቻ የሚያስብ ትውልድ ነው ያለው። በየመንደሩ ብቻ፣ ለመንደሩ ብቻ፣ ለአካባቢው ብቻ፣ ለጎሳው ብቻ ብሔር እያለ የሚጮህ ይሄ ምንም ሊጠቅመን አይደለም፣ የሚጎዳን እንጂ ብሔርተኝነት ምንም ሊጠቅመን አይችልም። ስለ ኢትዮጵያ ብለን ማደግ አለብን የሚል አስተያየት ለመስጠት ነው። ዶክተርም አንተንም አመሰግናለሁ። ኢትዮጵያ ከፍ ትበልልን።
ጥሩ፣ በጣም ነው የምናመሰግነው። እኛም እናመሰግናለን። ጥሩ ሀሳብ ነው የሰጡን። በእርግጥ እንደ ትውልድ ጠንካራ ትውልድም አለ። የተወሰኑ ሰዎች ደግሞ እንደዚህ ቀደም ሲል እንዳነሱልን ተመልካቻችን ማለት ነው በዘር የሚያምኑ እና የተለያዩ ግጭቶችን የሚያስነሱ እንዳሉ ሁሉ ደግሞ ጠንካራ ወጣቶችም እና ኢትዮጵያን ያቆሙ አሁንም ድረስ መስዋዕትነት እየከፈሉ ያሉ ትውልድ ያለበት ሀገርም ጭምር ነው። እና ግን አሁን እያጠቃልን ስለሆነ በተለይ እንደ ትውልድ ምን መደረግ አለበት የሚለውን ሀሳብ፣ ወጣቶች ምን ማድረግ የሚሉትን ሀሳብ ማንሳት እንችላለን። በተለይ ቅድም ያነሳሁት ደግሞ እየመጣ ያለው በተለይ ጾሙ ሲያበቃ ማለት ነው ሰርጎች ይኖራሉ። ይህ ወጪን ከፍ የሚያደርጉ ቅድም አድማጭ ተመልካቻችን የሚያነሱት ቁጠባ የሚለውን ባህልም በደንብ የማዳበር ያስፈልጋል እና ያለንበትም ነባራዊ ሁኔታን ታሳቢ አድርገን እስኪ እሱ ላይ ሀሳብ አንስተን እናጠቃል ውይይታችን።
አመሰግናለሁ። እንግዲህ እያወራን ያለነው የኢትዮጵያ የአፍሪካ ዓለም ስለሆነ ከዓለም ልጀምር። ምን መሆን አለበት የምለው ዓለም መስከን አለባት። በውይይት፣ በ discussion ልዩነትን ይዞ ይቺን ዓለም ማዳን አለበት። የዓለም መሪዎች እልህ የትም አያደርስም። መሳሪያ እኛንም ይዞን ይጠፋል። እኛንም እኮ አጥፊ እኮ ይጠፋል አብሮ። ስለዚህ መስከን የዓለም መሪዎች እንደገና ወደ አእምሯቸው ተመልሶ ሀያላን የሚሉት ቢነጋገሩ ድሃውም ሀብታሙም የሚኖርባት ይቺ የሁሉም እናቶች የሆነችው እናት ዓለም ዓለማችን the mother of all mothers ብንታደጋት ሰው፣ እንስሳት፣ እጽዋት መጎሳቆል መጥፋት የለበትም። መሪዎች ይህንን በጠረጴዛ ዙሪያ መነጋገርና የጋራ የሚያደርጉ ነገሮችን የሚያደርጋቸውን ይዞ መጓዝ አለባቸው። የጋራ የሚያደርገን የሰው ልጅ ነን፣ ሰላም እንፈልጋለን። እሱ ላይ ነው። የመሳሪያ ጡንቻ የትም አያደርስም። ቢያደርስ ኖሮ ሀሙራቢ እንደዛ የባቢሎን ግንብ አይፈርስም ነበር። ኢራቅ እንደዛ አትሆንም ነበር። ሊቢያ እንደዛ አትሆንም ነበር። ዚያድ ባሬ ሶማሊያን በታትኖ አይሄድም ነበር። ጡንቻ የትም እብሪተኛ at the end of the day አደጋ ላይ ይወድቃል። አሜሪካም ትዕግስት ይስጣት። 50 ሀገር ይዛ 9 state የያዘን ኢትዮጵያ ላይ እንደዛ ጫና ሲታረግ ያማል። 50 ሀገር ነገ ዕጣ ፈንታውን አታውቅም። አሜሪካ እንዲፈርስ አልፈልግም እኔ። ጥሩ አሜሪካኖች አሉ እኮ innocent የሆኑ የዓለምን ሕዝብ የተቀበሉ መሪዎችን ነው። 50 ሀገር ይዛ 50 state ይዛ ሌላን ስታፈርስ፣ የመን እንደዛ ሲታረግ፣ ሊቢያን እንደዛ ሲታረግ ምን አይምሮ ይሳትና ወደ ራሷ ትመለስ። ካልሆነ ነገም በኔ ነው የሚለው ጥያቄ። ይሄ መልእክት ነው ምዕራቦችን ቢያስቡ እኛም ብናስብ። ወደ አፍሪካ ስንመጣ አፍሪካ ህብረት መጠንከር አለበት። ብዙ ከጊዜ ጉዳይ ያላነሳናቸው ስለ ሩብል፣ ስለ ዩሮ፣ ስለ ዶላር፣ ስለ ፓውንድ፣ ስለ ዩሮ አላነሳንም። Multi currency ው ዓለምን እያስቸገረ ነው። አፍሪካ ምን እየሰራች ነው? የአፍሪካ አንድነት ድርጅት evolve አድርጎ 50 ዓመት በኋላ ወደ አፍሪካ ህብረት መጣ። ምንድን ነው የሚያደርገው? የመገበያያ ገንዘብም ማሰብ አስቧል ያስፈልጋል።
የራሱ
የራሱ የአፍሪካ ገንዘብ አውሮፓውያን ዩሮ እንዳሉ I hope የሆነ article ላይ በአንድ ጊዜ ቢባል ብዬ የነበረው ነገር ነበረ። አፍሪካም የራሷ ገንዘብ ቢኖራት ናቅፋ እንዳንል የኤርትራ ሊሆን ነው፣ ኳንቻ እንዳንል የዛምቢያ ሊሆን ነው፣ ዲናር ብንል የሱዳን ሊሆን ነው፣ ሽሊንግ ብንሆን የኬንያ ሊሆን ነው፣ ብር ሊሆን የኢትዮጵያ ሊሆን። ስለዚህ አፍሮ ብላ ብታወጣ ለምሳሌ የራሷን ገንዘብ challenge ታደርጋለች። የ55 ሀገሪም በአንድ እንትን አደረገች። ይህ መታሰብ አለበት። የአፍሪካ ህብረት የአፍሪካ regional economic integration ተጠናክሮ የአፍሪካ የሸቀጥ ቀጠናዊ ትስስር መጎልበት አለበት። የአንዱ አንዱን እየደጎመ ችግሩ ይቀርፋል። ወደ እኛ ስንመጣ ቅድም ብዙ ጊዜ ደጋገምን ሰላም ነውና አሁን ብዙ አቅጣጫዎችን ማሰብ አለብን። ራስን ሆድ የመሙላትና ራስን የመቻል ልዩነት እንዳለ ሆኖ ጦርነት ቀንሰን ምንም ሳያጠፋ የሚያልቀውን ህዝብ፣ እንስሳት፣ እጽዋት መታደግ አለብን። የሰው ልጆች ከሆን ለስልጣን ነው ለገንዘብ ነው። ከዚህ በላይ እኮ የለም። አሁን የምንተላለቀው ለምን? What's the end መጨረሻው ምንድን ነው? ነገር አይገባኛል። አስቤ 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 ስልጣንም ከሆነ እድሜ ልኩን ይዞ የሚቆይ ሰው የለም። ሀብትም ከሆነ ይዞ አይሞትም። ምናልባት ለተስካሩ መሸኛ ይሆናል። በጥሩ ሳጥን ታጅቦ ይቀበር ይሆናል። ዳም ደግሞ በሰሌን ወይም በጀንዲ ይቀበር ይሆናል። ለምንድን ነው የምንተላለቀው? ሳይደላን ዳቦ ሳንጠግብ ለምንድን ነው ይሄ ህዝብ የሚያልቀው የሚለው ጥያቄ አሳሳቢ ነውና አሁን ስራ ላይ አዝምረን ሰላሙን assume it's in place ብለን ከወሰን ስራ መስራት አለብን። እያንዳንዳችን ስራ ሰርተን ቢያንስ ራስን ማሸነፍ ራሳችን ለሀገራችን ምን እናደርግ? ለራሴ ካደረግኩ ለኢትዮጵያ አደረግኩ። አንድ ድሃን አንድ ድህነቴን ቀነስኩ ማለት እኮ ነው። በዛ ደረጃ ከተጓዝን የአመጋገብ ስርዓታችን፣ የቁጠባ ባህላችን፣ አስተሳሰባችን፣ መቻቻላችን ሁሉም ትግላል ቡራ ከረዩ ይላል፣ አይኒ ጥፋ ይላል። ለምን ጥሩ ጥሩ ነገር የለም እንደ መመሰጋገን? ለምን እሱን በእርግጥ የተጫነብን ሶፍትዌር ነው። 30 20 ዓመት የተጫነብን ሶፍትዌር መሆኑን አውቃለሁ። የጫነው እኛው ነን። የድህነት ዕድሜ እያራዘምን ነው እኛው ነን ራሳችን። እሱ ላይ መሰራት አለበትና እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ኢትዮጵያ ይህን ከሰራን እንግዲህ ወደ በዓል እየመጣ ነው። ሁለት ትላልቅ በዓሎች አሉ። አሁን የክርስቲያኑ አለ፣ የሙስሊሙ አለ። እዛ ላይም እንግዲህ ብዙ የሚሰሩ speculation ኖች ይኖራሉ። በዶሮ ላይ፣ በበሬ ላይ፣ በድንች ላይ፣ በሽንኩርቱ ላይ፣ በምን ላይ ይሰራል። ይህን ሰከን ብለን መንግስትም እያሰበበት ይመስለኛል። ሸማቾች ዩኒየንም እያሰቡበት ያለ ይመስለኛል። በገበያም እንዳንበላና እሱን ሰከን ብለን ዋጋ የሚጦስ ከሆነም በዶሮ አልፎ ነገ ከሳምንት በኋላ ያንን ረጋ ባለ መኖር ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለው አጉል አባባል አያስኬድም። አቅምን ገንብቶ ምክንያቱም መኖር አልቻልንም፣ ኑሮ ተወደደ ሲባል አልችልም ይህን ሁሉ መግዛት። እሱን ማሰብና ስትራቴጂ መቀየስ ነው ለበዓልም። በቃ እፈልጋለሁ ሌላ አቅም የለኝም ሌላ። እንግዲህ አቅምና ጉልበት ካልተጣጣመ ደግሞ demand ና supply አልተመጣጠነም። እሱ ላይ ነው የፈለግኩት ሌላ የምችለው ሌላ። እዛ ጋር ሰርተን ዛሬ የአጭር ጊዜ፣ የመካከለኛ ጊዜ፣ የረዥም ጊዜ አድርገን ከኢትዮጵያ ብንነሳ አፍሪካም ይህንን ታረጋለች እላለሁ። አፍሪካም ይሄ ካደረገች ዓለምም ይሄንን ያደርጋልና በዚህ area panic ውስጥ ባንገባ እንዲሆን ሆይ ሞቅ HR 6600 እንዲያረ ኢትዮጵያ በቃ ላበቃላትም አብቅቶ ማቅም ፈጣሪ አላት የሚጠብቃት ጀግና ህዝብም አላት። ስለ ነገ የሚያስቡ አላት። ጥሩ ጥሩ ልጆችም ህፃናት ሆነው ስለ ኢትዮጵያ የሚመራመሩ የሚጨነቁም አሉ እኮ። ስለ ባህላው መቃወስ የሚጨነቁ ምሁራንም አሉ እኮ። ገበሬዎች አሉ እኮ። ባህላችን ለምን ይቃወሳል ብሎ ምዕራቡ ዓለም ባህል መጣያ ለምን ይሁን የሚልም አሉ እኮ። ያን ካደረግን ሰከን ብለን እናንተም በዚህ ስራ ከቀጠላችሁ ብዙ ምሁራን አሉ፣ የታፈኑ ጩኸቶች አሉ፣ የተደበቁ እውቀት ያላቸው ሰዎች አሉ። እሱን በማውጣት ለዚህ ህዝብ የዜግነት ግዴታቸውን መወጣት አለባቸውና ያን ካደረግን አሁንም በእርዳታ ላይ የምንሰጠው ብንቀንስ አንውሰድ አልልም። የሚጎለን ነገር አለ። ወስደን ምን አደረግን? ምን ለውጥ አመጣ? ካልሆነ ግጥም ብሎ ይቅር። ኢዳ ውስጥ generation ኑን የሚያጎብጥ ኢዳ ብድር ከሆነ ቢቀር ጥሩ ነው። እዚቹ ባለችው እንደምንም ተጨንቀን ይችን እናልፋለን፣ ይችን ዘመን እናልፋለንና እዛ ላይ አሁን ህዝቡ ላይ መስራት፣ ወጣቱ ላይ መስራት፣ የሃይማኖት አባቶች፣ ምሁራን፣ ሳይንቲስቶች፣ ዩኒቨርሲቲዎች፣ የትምህርት ተቋማት ከህፃናት መዋያ ጀምሮ ቤተሰብ፣ አብሮ አደግ ይህንን ጥሩ ጥሩ ነገርን advocate ካደረገና ደቀ መዛሙርት ከሆነ ያ ዓለም የማይለወጥ የለምና ጊዜያዊ ነው እንግዲህ መፍትሄ ያገኛል።
ጥረት ማድረግ ነው።
የአሜሪካና የዩክሬን አልልም፣ የራሽያና የአሜሪካ የአውሮፓ ነው የምለው እኔ። ዩክሬንን ተሳስታ እዛ አጣብቂኝ ውስጥ ገባችና ቤተሰብ እኮ ነው የሚጣላው። ያ እንግዲህ ብዙ ጥላ ጥሎብናል። አሁንም ቢሆን ሌላ ዘዴ መፈለግ፣ ስንዴ ከዩክሬን ቀረ፣ ብረት ቀረ፣ ዘይት ቀረ ብለን ሌላ አማራጭ እንፈልጋ። እንግዲህ ምን አህያ ሞተች ተብሎ ጉዞ አይቀርም ይባላል። የአንድ የኦሮምኛ ተረት።
የተለያዩ አቅጣጫዎችን ማየት የሚለው ነው።
አዎ፣ opportunity መፈለግ።
ጥሩ ዶክተር ዱጋሳ ሙሉጌታ እንግዲህ የምጣኔ ሀብት ባለሙያና ተመራማሪ ናቸው። ለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።